ሰላም ጤና ይስጥልን አድማጭ ተመልካቾች፣ ኤርሚያስ ለገሰ ነኝ፣ አዲስ ኮምፓስ ሚዲያ። በዛሬው ዕለት አዲስ ለየት ያለ ፕሮግራም ይዘን መጥተናል። የአዲስ ኮምፓስ አድማጭ ተመልካቾች፣ ልዩ ፕሮግራም ነው ይዘን የቀረብነው። የቀረብናቸው እንግዶች በገዢው ፓርቲ ውስጥ በብልጽግና ከፍተኛ አመራር ውስጥ ያሉ እንዲሁም በመንግስት ተቋማትም በከፍተኛ አመራርነት ውስጥ ያሉ ናቸው። ብዙ ነገሮች እናነሳለን። እንግዶቼ ዶክተር ተስፋዬ በልጅጌ የብልጽግና ስራ አስፈጻሚና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ነው። እንዲሁም አቶ ዛዲግ አብርሃ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የአፍሪካ ልማት አካዳሚ ዋና ዲሬክተር ናቸው። እንግዲህ እነሱን የተለያዩ ጥያቄዎች እናነሳለን። ምናልባት እኔ ካነሳሁት በተጨማሪ እንግዶቼ ስለ ራሳቸው፣ ስለ ኃላፊነታቸው ጥቂት ይበሉንና ወደ ዝርዝር ውይይቶቹ እንሄዳለን። ዶክተር ተስፋዬ ከአንተ ልጀምር። ብዙ ሰው የመንግስት ዋና ተጠሪ ማለት ምን ማለት ነው የሚልም ጥያቄ ስላለው፣ እኔ እንኳን እንደ አቅሚቲ የአዲስ አበባ አስተዳደር የመንግስት ዋና ተጠሪ ነበርኩና ስልጣንና ኃላፊነቱን አውቀዋለሁ። ግን በአጠቃላይ ምንድን ነው የመንግስት ዋና ተጠሪ እና ስራዎችስ ምንድን ናቸው በህዝብ ተወካዮች ምክር ቤት ውስጥ የሚለውን ስለአንተ ማንነት ንገረንና ወደ ዛዲግ እሄዳለሁ። ዶክተር ተስፋዬ ይቀጥል።
በጣም አመሰግናለሁ። ኤርሚ ነው የሚለው፣ ኤርሚያስ ነው የሚለው፣ አቶ ኤርሚያስ ነው የሚለው ግን?
አቶ ኤርሚያስ።
በጣም አመሰግናለሁ አቶ ኤርሚያስ፣ እንኳን ተገናኘን። የመንግስት ዋና ተጠሪ ማለት በምክር ቤት አስፈጻሚውና የፓርላማውን ወይም ህግ አውጪውን የሚያገናኝ፣ እንደ ድልድይ የሚያገለግል፣ መንግስትን ያሸነፈው ruling party የሚያስወስናቸውን ጉዳዮች በምክር ቤቱ ተፈጻሚ እንዲሆን አጠቃላይ መንግስትን ወክሎ የሚንቀሳቀስ ማለት ነው ባጭሩ።
ጥሩ። ምናልባት የተቃዋሚ ፓርቲ በሌለበት ምንድን ነው መንግስት ዋና ተጠሪ አሁን ሊሆን የሚችለው? የፓርቲያችሁን የገዢውን ፓርቲ አቋም ብቻ ነው የምታሳዩት?
የ parliamentary ስርዓት በሚያራምዱ ሀገሮች ላይ whip ነው የሚባለው። እንደምታውቀው የ government chief whip ነው። የ government chief whip ማለት የመንግስትን አቋም፣ የመንግስትን ፖሊሲዎች፣ ፕሮግራሞች፣ እንግዲህ በምርጫ እንደምታውቀው የህዝብ ውስጥ ማኒፌስቶ አቅርበህ፣ በመድበለ ፓርቲ ስርዓት ማኒፌስቶ አቅርበህ የህዝብ ምርጫ በህዝብ ምርጫ ይሁንታ አግኝተህ ወደ ምክር ቤት ትገባለህ እና ተፎካካሪ ፓርቲዎችም የራሳቸው whip አላቸው። ገዢው ፓርቲና መንግስትም የራሱ whip አለው። የገዢው ፓርቲ እና የመንግስት ተጠሪ እንደ ገዢ ፓርቲም እንደ መንግስት ተጠሪ ነው የሚንቀሳቀሰው። ተፎካካሪ ፓርቲዎች ደግሞ እንደ ተፎካካሪ ፓርቲ whip ይንቀሳቀሳሉ። የተፎካካሪ ፓርቲ አባላት whip እና ደግሞ የገዢው ፓርቲ whip በጋራ የሚሰሩበት የስራ የአሰራር ስርዓት አለው። ምክር ቤት እንደሚታወቀው ዴሞክራሲ የሚለማመድበት የዴሞክራሲ ተቋም እንደመሆኑ መጠን different ideas፣ የተለያዩ ሀሳቦች entertain የሚደረጉበት ስለሆነ ከተፎካካሪ ፓርቲዎችም ጋር በጋራ እንሰራለን። ከገዢው ፓርቲ አባላትም ጋር በጋራ እንሰራለን። መንግስትንም ደግሞ የገዢው ፓርቲ እንደመሆናችን መጠን ወክለን እንሰራለን ማለት ነው።
አንዳችን ስንናገር አንዳችን mute ብናደርገው የበለጠ ድምፁ እንትን ስለሆነ ነው mute ነው ያደረኩት። አቶ ዛዲግ፣ ብዙ ሰው ያውቅሃል። ብዙ ማነህ ምንድነው የሚለውን ማንሳት ብዙ እንትን አለም፣ ግን የማንነትህንና ይሄ የአፍሪካ ልቀት አካዳሚ ምንድን ነው የሚያከናውነው? ምንድን ነው ዋና function ኣችሁ? እሱን አንሳለን ዛዲግ።
ያው ወደ ዋናው ጉዳይ ብናልፍ ደስ ይለኛል። ግን ዝም ብሎ ጥያቄ ለመመለስ ያክል የአፍሪካ አመራር ልህቀት አካዳሚ ሁለት መሰረታዊ ተልእኮዎች አሉት። አንደኛ በኢትዮጵያ ውስጥ የአመራር ልማት ስራ መስራት ነው። ኢትዮጵያ ውስጥ leadership serious problem ነው። ለምሳሌ የአመራር ልማት እስካሁን አመራርን ለማብቃት የሚሞከረው በስልጠና ብቻ ነው። የሃርቫርድ ኬኔዲ School ን ብታየው 12 ከስልጠና ውጭ ተጨማሪ 11 mechanism ኦች ይጠቀማል አመራርን ለማብቃት ማለት ነው።
So ከአመራር ስልጠና ወደ አመራር ልማት ኢትዮጵያ ውስጥ የሚሰራውን ስራ ለማሸጋገር የተቋቋመ ተቋም ነው። የኢትዮጵያ ተልእኮ ብቻ ሳይሆን አፍሪካም ውስጥ ኢትዮጵያ እንደሚታወቀው ከሌላት ለአፍሪካ በማካፈል ነው የምትታወቀው። ማንዴላን አሰልጥናለች የሆነ ጊዜ። South Sudan ብትሄዱ ብዙዎቹ ኢትዮጵያ ውስጥ የሰለጠኑ ሰዎች ናቸው። የ influence ፕሮጀክትም ነው። ኢትዮጵያ ለአፍሪካም ሁሌም ቀናኢ ነች። So የአፍሪካ leadership development ውስጥ ambitious ግብ ያለው ተቋም ነው። እንዲሁ ኢትዮጵያ ውስጥ እዚህ በመንግስት ተቋም ውስጥ የአመራር ልማት ፖሊሲ የማውጣት፣ የአመራር competency framework፣ አመራሮችን የመለካት ተልእኮም አለው። ውጤታማነት መለካት ማለት competency framework አዘጋጅቶ በዛ መሰረት የመለካት ተልእኮ አለው። ይህን ስራ ለመስራት የተንቀሳቀሰ ነው። So continental wing አለው፣ national wing አለው ማለት ነው። እኔ የአፍሪካ አመራር ልቀት አካዳሚ ፕሬዚደንት ነኝ።
ጥሩ። እኔ እንግዲህ በጣም ጥሩ አመሰግናለሁ። የተዘጋጀውበት ፕሮግራም በሶስት ክፍል ማቅረብ ነው የምፈልገው። ምናልባት ክፍል አንድ ላይ ከለውጡ እስከ ብልጽግና ፓርቲ የመጀመሪያ ጉባኤ ምንድን ነው የነበረው የሚለውን አነሳላችኋለሁ። ክፍል ሁለት ላይ ከአንደኛው ጉባኤ ወደ እስከ ሁለተኛው ጉባኤ ወይም ባለፉት 3 ዓመታት ያሉትን ከመጀመሪያ ጉባኤ ላይ የተከናወኑ ወይም ድክመቶች የምትሏቸው ነገሮች ካሉ እና clarity የጎደላቸውን ነገር በክፍል ሁለት አነሳለሁ። ክፍል ሶስት አጠር አድርገን ቀጣይ ምንድን ነው የምታስቡት የሚለውን ነገር አነሳለሁ። So frame ኡን ያረኩት በዛ መሰረት ነው። ግን ወደዛ ከመግባቴ በፊት እናንተን ቃለ መጠይቅ እንደማደርግ ሳሳውቅ በጣም በጣም በርካታ ጥያቄ ነው የተላከልኝ እና የመንግስት ኃላፊዎች ካገኘ አይቀርማ ይሄን ጠይቅልን፣ ይሄን ጠይቅልን አሉ እና ሁለት ጥያቄ መርጫለሁ እናንተ እንድትመልሱ፣ በተለይ የፓርላማንም ሰሞኑንም የተከሰቱ ነገሮች ስላለ እሱን አጠር አጠር አድርጋችሁ አንስታችሁልኝ ቅድም ወዳልኩት frame እገባለሁ። እና አንዱ በጣም በብዛት የተነሳ እና clarity ምናልባት ከዶክተር ተስፋዬ ነው የምጀምረው። ይሄ አዲሱ የንብረት ማስመለስ አዋጅ ጋር ተያይዞ በጣም በርካታ ጥያቄ ነው ያለው። ዲያስፖራውም አካባቢ ውዥንብሮች አሉ፣ monitor እንዳደረግኩት ማለት ነው። አንድ ሁለት ሶስት ላንሳልህና ዶክተር ዛዲግም ትጨምራለህ። አንደኛ አዋጁ አሁን ለምን አስፈለገ? ምን አንገብጋቢ ነገር አጋጥሟችሁ ነው? ወይም መንግስትም ይሁን ፓርላማውም ይሁን እንደ መንግስትም እንደ ፓርቲም ምን አንገብጋቢ ነገር አጋጥሟችሁ ነው አዲሱ የንብረት ማስመለስ አዋጅ የወጣው የሚል አንድ ጥያቄ አለ። ሁለተኛ ህጉ ላይ የተቀመጡ ነገሮች በተለይ በተለይ ይሄ 10 ዓመት ወደኋላ ሄዶ እንዲሰራ መደረጉ ለምንድን ነው? ምንድን ነው rationality ው? ለምን 6 አልሆነም? ለምን 16 አልሆነም? ለምን 3 አልሆነም? ለምን 13 አልሆነም? So ይሄ 10 ዓመት ወደኋላ ሄዶ እንዲሰራ መደረጉ የተፈለገበት ምክንያት ምንድን ነው የሚል ጥያቄ አለ። ሶስተኛ እና የመጨረሻው አዋጁን የፖለቲካ ማጥቂያ መሳሪያ ሆኖ ሊያገለግል ይችላል፣ የቂም በቀል መወጣጫ ሊሆን ይችላል፣ ምን ያህልስ የማስፈጸም አቅም አለ የሚል በዚህ ዙሪያ የተነሳ አለ። ዶክተር ተስፋዬ ከአንተ ጀምርና ዛዲግ የህግም እውቀቱም ትምህርቱም ስላለ ሁኔታውንም ስለምታውቅ አንተ ትጨምራለህ። ቀጥል ዶክተር ተስፋዬ።
አመሰግናለሁ። በፓርላማ ደረጃ አሁን የወጣውን አዋጅ በተመለከተ አስፈላጊ ከሆነ confusion ካለ ለሌላ ጊዜ ጊዜ ወስደንም በደንብ ማብራራት እንችላለን። ግን ለአሁኑ ለመግቢያ ያክል ብቻ ነው ከዛሬው ፕሮግራም አኳያ ማብራራው ማለት ነው። በመጀመሪያ ደረጃ በፓርላማ ደረጃ የሚወጡ ህጎች በህዝብ ውስጥ ያሉ ጥያቄዎችን አንደኛ በለውጡ መንግስት የተቀመጡ pillars አሉ፣ ዋና ዋና pillars። በሀገር ደረጃ በህዝብ ውስጥ የሚመላለሱ ጥያቄዎች ምንድን ናቸው? እንዴት ባለ መንገድ clean government መገንባት እንችላለን? ለምሳሌ እንደኛ ባሉ ሀገሮች ላይ እሱ በርካታ ጥያቄዎች አሉ። እነዚህ በርካታ ጥያቄዎችን በጥናት ላይ የተመሰረተ፣ የእኛን ሀገር ነባራዊ ሁኔታ ያጠና፣ የሌሎችን ሀገሮች ነባራዊ ሁኔታ ያጠና፣ ከሌሎች ሀገሮች ልምድ ወስደን ከራሳችን ሁኔታ ጋር customize ተደርገው በሀገር ደረጃ የጀመርናቸውን የልማት ስራዎች፣ በሀገር ደረጃ የጀመርናቸውን የመልካም አስተዳደር ማረጋገጥ ስራዎች፣ በሀገር ደረጃ የጀመርናቸውን ደግሞ በህዝቡ ውስጥ ብዙ ጊዜ መስተካከል አለባቸው ብሎ የሚነሱ ጉዳዮችን ለመፍታት ግብ ተይዞ ነው የሚሰራው ማለት ነው። ይሄ ንብረት ማስመለስ ጋር በተያያዘ ለምሳሌ ብዙ ጊዜ የሚነሳው፣ ኤርሚያስ ወጣ መሰለኝ።
አለ፣ አለን፣ አለ፣ ይሰማል። ቀጥል ዶክተር ተስፋዬ፣ ይሰማል። አለን፣ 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 ይሰማል። ቀጥል።
እሺ፣ ለምሳሌ ብዙ ጊዜ በህብረተሰብ ውስጥ የሚነሳው ከጸረ ሙስና ትግሉ አኳያም የሚነሱ ጥያቄዎች አሉ። ሰዎች ለፍተው ጥረው ግረው ሀብት ማፍራት አለባቸው። ሰዎች ለፍተው ጥረው ግረው ሀብታቸው ዋስትና ማግኘት አለበት። በተመሳሳይ መንገድ ደግሞ በተጭበረበረ መንገድ፣ በተጭበረበረ አቅጣጫ፣ የተለያየ በህዝብ ውስጥ ቅሬታ በሚፈጥር መንገድ ሀብት ዘርፈው ንብረት የሚያፈሩ፣ እነዚህ ንብረት የሚያፈሩ ሰዎች ደግሞ መንግስት trace አድርገው ደርሶ መልክ የሚያስይዝበት ስርዓት አልነበረም እና ህብረተሰብ ውስጥ ከዚህ አኳያ በርካታ ጥያቄዎች ምላሽ ማግኘት እንዲችሉ ባቸው። በእኛ ሀገር ውስጥ አቶ ኤርሚያስ አንተም እንደምታውቀው ለምሳሌ መንግስት የመንግስት ባለስልጣናትን ጨምሮ ማንኛውም ዜጋ ለፍተው ሰርተው ላብ አንጠብጥበው ንብረት አፍርተው ሲኖር የንብረት ዋስትና ያስፈልገዋል። ትክክል ነው። በሌላ በኩል ደግሞ በአቋራጭ የህዝብና የመንግስትን ንብረት ሀብት ዘርፈው የሆነ ነገር የሚያፈሩ አካላት የሚጠየቁበት መንገድ የለም። ይሄ ሲሆን ደግሞ ብዙ ዘራፊዎች፣ ብዙ አጭበርባሪዎች፣ ብዙ ሌቦች እየወጡ ነው እና ስርዓት መኖር አለበት የሚል በተደጋጋሚ ጥያቄ ሲነሳ ስለነበረ በተደጋጋሚ ተጠንቶ እርምጃ የሚወሰድበት ህጋዊ ስርዓት፣ ስራው የሚመራበት ህጋዊ መንገድ ሲቀመጥ ደግሞ ሁሉም ነገር በሴራ ይተነተንና አይ ይሄ የተወሰኑ ሰዎችን ለማጥቃት ነው፣ የተወሰኑ ኃይሎችን ለማጥቃት ነው፣ የተወሰኑ አካላት ላይ ጫና ለመፍጠር ነው የሚባሉ እነዚህ ጉዳዮች በጥናት ላይ የተመሰረቱ ናቸው። ህብረተሰቡ የሚያነሳቸው ጥያቄዎች ናቸው። በሀገር ደረጃ መንግስት clean government ለመገንባት፣ መንግስት በህዝብ ውስጥ የሚመላለሱ የሙስና የብልሹ አሰራር ችግሮችን ለመፍታት ተይዞ ከሚሰሩ ስራዎች ውስጥ አንዱ ነው ብሎ በአጭሩ ማስቀመጥ ይቻላል።
ጥሩ። ዛዲግ አለ?
አለሁኝ። I think ተስፋዬ ያለው ነገር በቂ ነው። ሌላ ጊዜ በዚህ ጉዳይ distract ወደ major እንትን እንዳለ ሌላ ጊዜ እንትን ብንለው ይሻላል።
ጥሩ። ወደ ዋናው ክፍል አንድ ወዳልኩት ልሂድ እና አሁንም እንደዛ ከሆነ ወደ ዶክተር ተስፋዬ ነው ተመልሼ የምመጣው። የዛሬ 6 ዓመት ስለመጣው ለውጥ እስከዛሬም ድረስ ብዙ ይወራል፣ ይነገራል፣ መነገርም መወራትም አለበት ብዬ አምናለሁ። እና ለውጡ አንዱ ነበረ ወይ? ምንድን ነው ለውጡ? አንዳንዶች ምንም ይላሉ፣ clear እንድትሆኑ ለውጡ እኮ አይደለም፣ ኢህአዴግ ሲቀነስ ህወሓት ነው ያለው ለውጥ የሚል ሀሳብ ይነሳል። ወይም ደግሞ በኋላም ብልጽግና ሲመሰረት በኋላ እመጣለሁ ብዬ ነው፣ ኢህአዴግ ሲቀነስ ህወሓት ሲደመር አጋር ድርጅቶች ነው የሚለው። ስለዚህ ለውጡ ነበረ ወይ የሚለው ላይ አንድ clear ስዕል መያዝ እፈልጋለሁ። ሁለተኛ ምን አይነት ለውጥ የሚለውንም ጥያቄ በደንብ አሁን ሰሞኑን የሚስተጋቡ ነገሮች አሉ። የታቀደ የታሰበበት ለውጥ ነው ወይንስ ግብታዊ በሆነ መንገድ የመጣ ለውጥ ነው ወይ የሚል ሁለተኛ ጥያቄ ላያይዝ እፈልጋለሁ። ሶስተኛ፣ ለውጡ ምን አይነት መሆን አለበት ብሎ የወሰነው ማን ነው? የለውጡ ባለቤት ማን ነው? ምናልባት ከዶክተር ተስፋዬ ልጀምርና ዛዲግ ወደ አንተ እሄዳለሁ። ዶክተር ተስፋዬ ቀጥል። ይሰማል? Okay፣ ዛዲግ ይሰማል?
በጣም አመሰግናለሁ። ይሰማል?
ይሰማል። አሁን ቀጥል።
Okay፣ እሺ፣ በጣም ጥሩ። ምናልባት ከለውጡ ጋር በተያያዘ ለውጡ ነበረ ወይ፣ የምን ለውጥ ነው፣ ማን ነው የለውጡ ባለቤት ያልካቸውን ጥያቄዎች ከመመለስ በፊት አጭር በኢትዮጵያ ውስጥ ለ2010 ለውጥም ሆነ በተደጋጋሚ ለሚነሱ ለውጦች root cause ኦቹ ምን ነበሩ? እነዚህ ነጥቦች ላይ የተወሰነ ነገር ልበል እንደ background። የመጀመሪያው በኢትዮጵያ ውስጥ፣ በነገራችን ላይ ኢትዮጵያ ውስጥ የለውጥ ንቅናቄ ከረጅም ጊዜ ጀምሮ የቆየ ነው። በትንሹ ከ1953 ጀምሮ 1966 አብዮትን መጥቀስ ትችላለህ። የመጀመሪያውን አብዮት፣ ትልቁን አብዮት፣ 1983ን ሁለተኛውን አብዮት ማንሳት ትችላለህ። አሁን ደግሞ 2010 የዛሬ 6 ዓመትም የተወለደውን የለውጥ ንቅናቄ ወይም የለውጥ movement ማንሳት ትችላለህ። በኢትዮጵያ ውስጥ በየጊዜው ለለውጥ መነሻ የሆኑ ጥያቄዎችን በተመለከተ የተወሰኑትን ለመጥቀስ የመጀመሪያው እንደ ሀገር ቅቡልነት ያለው ሀገረ መንግስት መገንባት አለመቻላችን ነው። አገሮች በተለያየ መንገድ ይፈጠራሉ። ነገር ግን የሀገሮች ቀጣይነት፣ የሀገሮች ብልጽግና፣ የሀገሮች እድገት፣ ሀገሮች ተጽዕኖ መፍጠር እንዲችሉ ማድረግ ነገር የሚወሰነው የተሳካ የሀገረ መንግስት ግንባታ ሲኖርና ይሄ የሀገረ መንግስት ግንባታው ደግሞ በዜጎች ዘንድ ቅቡልነት ሲኖር የተረጋጋ ሰላም፣ የተረጋጋ የኢኮኖሚ ስርዓት እንደሚኖር ይታመናል። በኢትዮጵያ ግን የተሳካ የሀገረ መንግስት ከመገንባት አኳያ ያልተሳካን ሀገሮችን እንዳጋጣሚ ሆነው ለምሳሌ አንድ ሀገረ መንግስት ስኬትን የሚወስነው አንዱ ምንድን ነው? የአንድ ሀገር ልጆች የጋራ ባህላቸው ላይ፣ የጋራ ታሪካቸው ላይ፣ የጋራ ትርክቶች ላይ፣ የጋራ እሴቶቻቸውና የጋራ ሀገራዊ ማንነታቸው ላይ የጋራ ስነ ልቦና ወይም የጋራ እይታ ያስፈልጋቸዋል። ይሄ በሌላ በኩል ብዙ ጊዜ nation building ወይም ብሔረ መንግስት ግንባታ የምንለው ነው። በሌላ በኩል እንደዚሁም ደግሞ ቅቡልነት ያለ ሀገረ መንግስት ለመገንባት ነፃ፣ ገለልተኛና ሁሉም ማህበረሰቦች የሚቀበለው ወይም ሁሉም የሀገሪቱ ዜጎች እጅግ አብዛኛው የሚቀበለው የሚተማመንበት ነፃ፣ ገለልተኛና ብቁ ተቋማት ያስፈልጋሉ። ይሄ በሌላ አባባል state building የምንለው ነው። በኢትዮጵያ ብሔረ መንግስት ግንባታም ሆነ ሀገረ መንግስት ግንባታው የተሳካ ስላልነበረ ሀገረ መንግስቱ ቅቡልነት contested ሆኖ ቆይቷል። ሀገረ መንግስቱ ቅቡልነት contested በመሆኑ ምክንያት ብሔራዊ መግባባት መፍጠር በሚገባን ጉዳዮች ላይ ብሔራዊ መግባባት ሳንፈጥር ቆይተናል። የጋራ ትርክት ሳይኖረን ቆይቷል። ይሄ አንዱ ለለውጡ መነሻ ምክንያት ነው፣ root cause ነው ብለህ መውሰድ ትችላለህ። ሁለተኛው root cause አድርገህ መውሰድ የሚችለው በኢትዮጵያ ውስጥ ሲንከባለሉ የመጡ ጥያቄዎች አሉ። በተለይ በ1966 አብዮት articulated የሆኑ ጥያቄዎች አሉ። እነዚህ ጥያቄዎች በድምሩ articulated ያኔ የነበረው generation፣ በተለምዶ የተማሪዎች አብዮት ነው አይደል የሚባለው፣ ያኔ የነበረው generation articulate ያደረጋቸው ሶስት ጥያቄዎች አሉ። የእኩልነት ጥያቄ፣ የዴሞክራሲ ጥያቄ እና የፍትሃዊ ተጠቃሚነት ጥያቄ። ደርግ ወደ ስልጣን እንደመጣ ያን የፍትሃዊ ተጠቃሚነት ጥያቄ ከመሬት ጋር basically ስለሚያያዝ የመሬት ጥያቄን በተወሰነ ደረጃ መለሰ። የእኩልነት ጥያቄ፣ የሃይማኖት እኩልነት፣ የብሔር እኩልነት የሚባሉ ደግሞ ምላሽ ሳያገኙ ቆዩና ሌላ አብዮት ቀሰቀሱ። እዛ ኢህአዴግ ከረጅም የትጥቅ ትግል በኋላ 1983 ወደ ስልጣን ሲመጣ የብዝሃነትን ጥያቄዎችን በተመለከተ፣ የሃይማኖት ብዝሃነት፣ የብሔር ብዝሃነትን ጥያቄዎችን በተመለከተ constitutional ጭምር፣ ተቋማዊ በሆነ መልኩ ጭምር ምላሽ ለመስጠት ሞከረ። ይሄ በጥንካሬ ልትወስደው ትችላለህ። በህገ መንግስቱ ላይ የሚነሱ የተለያዩ ጉዳዮች መኖራቸው እንደተጠበቀ ነው። Still ግን የዴሞክራሲ ጥያቄ ምላሽ ሳያገኝ ቆየ። በኢህአዴግ መጀመሪያዎቹ አካባቢ የተወሰነ ደረጃ ሙከራ አድርጎ ቢሆንም በሂደት እየታፈነ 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 የዲሞክራሲ ምህዳሩ እየጠበበ ሄደና እንደምታውቀው ከ2005 ዓመተ ምህረት ጀምሮ በኢትዮጵያ ውስጥ ከፍተኛ የህዝብ ቁጣን ቀሰቀሰ። መጀመሪያ ኦሮሚያ አካባቢ የኦሮሚያ ወጣቶች የተንቀሳቀሱበትን ታስታውሳለህ። ከዛም በኋላ ወደ ሌሎች አካባቢዎች እየተስፋፋ ነው የሄደው። እመጣበታለሁ እሱ ጋር። ሁለተኛው ጥያቄ ዋናው ለረጅም ጊዜ ጥያቄ ሆነው የቆዩ ጥያቄዎች በተሟላ መልኩ ምላሽ አለማግኘቱ፣ በተለይ ደግሞ የዴሞክራሲ ጥያቄ ነው ብለህ መውሰድ ትችላለህ፣ የለውጡ መነሻ። ሶስተኛው እጅግ በጣም ኋላ ቀር የሆነው የፖለቲካ ባህላችን ነው። የፖለቲካ ባህላችን ኢ ዴሞክራሲያዊ፣ የፖለቲካ ባህላችን በሀሳብ በላይነት ሳይሆን በጠመንጃ በላይነት፣ የፖለቲካ ባህላችን በሴራ ትንተና፣ የፖለቲካ ባህላችን በጠላትና ወዳጅ category የቆየ፣ የተዛቡ ትርክቶች የወለዱት የተዛባ የፖለቲካ ባህል ነው በዚህ ሀገር ላይ የተገነባው። ስለዚህ ሶስተኛው ምክንያት የተዛባው የፖለቲካ ባህላችን የወለዳቸው ቅሬታዎችና ልምምዶች ናቸው ብለህ መውሰድ ትችላለህ። እነዚህ ከላይ ያነሷቸው ጉዳዮች ኢትዮጵያ በግጭት ውስጥ እንድትቆይ፣ ኢትዮጵያ በትርምስ ውስጥ እንድትቆይ፣ ኢትዮጵያ ከአንድ ግጭት ወደ ሌላ እንድትሸጋገር፣ ግጭቱ ወደ ድህነትና ኋላ ቀርነት፣ ኋላ ቀርነቱ ደግሞ መልሶ ለግጭት፣ በዚህ አይነት vicious circle ውስጥ እንድትቆይ ያደረጋት ማለት ነው። ይሄ root cause ኡ ነው። በኋላ ምን ተቀየረ የሚለውንም address ለማድረግ ስለሚያግዝ ነው እነዚህን ጉዳዮች ያነሷቸው። ይሄ ሲሆን ኢህአዴግ ይሄ ሲሆን ወደ ዋና አንተ ጥያቄ ሲመጣ እነዚህ ጥያቄዎች በተለይ ከ2005 ጀምሮ በኢትዮጵያ ከፍተኛ ቁጣን እየቀሰቀሱ ሲመጡ ያንን ሚዲያ ላይ እንደሚሰራ ሰው ያው ታውቀዋለህ፣ ጥልቅ ታድሶ ታወጀ። ኢህአዴግ ገምግሞ አጋጣሚ የሆነው እኔ በኢህአዴግ ውስጥ ከነበሩ ሰዎች አንዱ ስለሆንኩ እንደውም ከፈረሱ አፍ ነው ማለት ነው አሁን የምትሰማው። እና ኢህአዴግ በተለያየ ግምገማ አደረገና
በስራ አስፈጻሚ level ነው የነበርከው? በስራ አስፈጻሚ፣ በኢህአዴግ ስራ አስፈጻሚ?
ከ2006 ጀምሮ በስራ አስፈጻሚ ደረጃ ነበርኩኝ። ወደፊት የመጣሁበት ጊዜ ነበረ እና በኢህአዴግ ደረጃ፣ ስለዚህ ዝርዝሩን አውቀዋለሁ። በኢህአዴግ ደረጃ ተገመገመና ጥልቅ ታድሶ ታወጀ። ጥልቅ ታድሶ ቢታወጅም ህዝቡ ውስጥ የሚመላለሰውን ጥያቄ መመለስ አልተቻለም። በኋላ እንደምታውቀው ደግሞ በተለያየ ጊዜ አስቸኳይ ጊዜ አዋጆችም እየታወጁ መጡ። የህብረተሰቡን ጥያቄ በኃይል ምንድነው ለማፈን ሙከራዎች ተደረጉ። አሁንም ምላሽ ማግኘት አልተቻለም። ይሄ ሲሆን ለማሳጠር ሰፊ ስለሆነ ታህሳስ ወር 2010 ላይ የኢህአዴግ አመራር ለ17 ቀን ቁጭ ብሎ ግምገማ አካሂዶ ነበረ። ይሄ ለ17 ቀን ግምገማ ባካሄደ ጊዜ ኢትዮጵያ ውስጥ ያለው ነገር ከቁጥጥር ውጭ እየወጣ ነው። 2005 በኦሮሚያ ክልል በወጣቶች የተጀመረው ንቅናቄ በዛን ጊዜ እኛ ጉዳዩን በምንገመግምበት ጊዜ ወደ አማራ ክልልም ወደ ደቡብ ክልልም በመላው አገሪቱ በሙሉ የህዝብ ጥያቄዎች በከፍተኛ ሁኔታ ተነስተዋል። ይህን ጥያቄ እንዴት ነው መፍታት የሚቻለው? Basic ምክንያቶችስ ምንድን ናቸው? የሚባሉ ጉዳዮች ተነስቶ ዝርዝር ግምገማ ተካሄደ። ዝርዝር ግምገማ ከተካሄደ በኋላ በውስጡ የኢህአዴግ ኃይል የተለያየ ነበር። የተወሰነው ኃይል ጥገናዊ ለውጥ አድርጎ ለመሄድ የሚፈልግ፣ የተወሰነው ኃይል ደግሞ የለውጥ ኃይል የሚባለው በህዝብ ውስጥ የሚመላለሰውን ጥያቄ በድፍረት ወደ ኢህአዴግ መድረክ አምጥቶ ይህንን ችግር ካልፈታን ኢትዮጵያን ማስቀጠልም አንችልም፣ ታሪካዊ ስህተት ነው የምንሰራው፣ ችግር ውስጥ እንገባለን የሚል አቋም ተወሰደ ማለት ነው። ይሄ ሲሆን ይሄ ኃይል የሚያመጣው issue ዎች በደንብ weight አገኙና finally ብዙ ችግሮች አሉ፣ ግን ሀገራችን ለገባችበት ችግር አንዱና ዋናው ምክንያት የኢህአዴግ የራሱ ሁኔታ ነው ተብሎ ተደመደመ።
ከዛም በኋላ የኢህአዴግ የራሱ ሁኔታ ነው ሲባል ምን ማለት ነው? አንደኛ ኢህአዴግ ባለው ቁመና ኢትዮጵያን ማሻገር አይቻልም። ምክንያቱም ideology ው አርጅቷል፣ አደረጃጀቱ አግላይ ነው፣ አሰራሩና አመራሩ ደግሞ በህብረተሰብ ውስጥ ከፍተኛ ቁጣን ቀስቅሷል። Especially ብዙ ጉዳዮች ተነስቷል፣ ግን ሁለት ነገሮች basically underline ተደርጓል። ከዴሞክራሲ አኳያ ለምሳሌ የዴሞክራሲያዊ መብቶች ምህዳሩ እየጠበበ እየታፈነ መጥቷል። ሰብአዊ መብት ጥሰቶች በገፍ እየተፈጸሙ ናቸው። በጣም ብዙ ሰዎች በእስር ቤቶችን ሞልቷል። ይህን ሁኔታ ማየት አለብን። በሀገር ደረጃ የተዛባ ትርክት በመከተላችን ምክንያት ነጠላ ትርክቶች ሰማይ ደርሶ በማህበረሰብ ማንነትና በሀገራዊ ማንነት መካከል ያለው ሚዛኑን ስቷል። ስለዚህ እነዚህ ነገሮች ካልተስተካከሉ ኢትዮጵያን ማሻገር አይቻልም የሚል ውሳኔ ተወሰነ ማለት ነው። እዚህ ውስጥ ሁሉም የኢህአዴግ አባል ድርጅቶች አሉበት ማለት ነው እስከዚህ point ድረስ። ከዛ ቀን በኋላ ሁሉም እንደሚታወቀው ያኔ አራት ግንባሩ አባል ድርጅቶች ይህንን ግምገማ የያዙና ወደ የብሔራዊ ድርጅቶቻችን ሄድን። ወደ የብሔራዊ ድርጅቶቻችን ከሄድን በኋላ ራሳችን ገምግመን ስንመለስ ደኢህዴን እኔ ስራ አስፈጻሚ የነበርኩበት ድርጅት በስራ አስፈጻሚ ደረጃ አዲስ ውሳኔ ወሰነ፣ ታሪካዊ ውሳኔ ወሰነ። በወቅቱ ሁኔታውን በዝርዝር በጥልቀት ከገመገምን በኋላ ክቡር አቶ ኃይለማርያም ደሳለኝ ያኔ የደኢህዴንም ሊቀመንበር፣ የኢህአዴግንም ሊቀመንበር፣ የኢትዮጵያም ጠቅላይ ሚኒስትር ነበሩና ኢትዮጵያን ያጋጠማትን ችግር በነበረው ሁኔታ ይዘን መሻገር አንችልም። ኢትዮጵያ real ለውጥ ትፈልጋለች። ሀገርን ለማስቀጠል ህዝብን ከእልቂት ለመታደግ እኔ ስልጣን መልቀቅ አለብኝ ብሎ ለደኢህዴን ስራ አስፈጻሚ አቀረቡ። የደኢህዴን ስራ አስፈጻሚ ዝርዝር ዝርዝር ግምገማ አደረገና የእሳቸው resignation ተቀብሎ ለደኢህዴን ማዕከላዊ ኮሚቴ አቀረበ። የደኢህዴን ማዕከላዊ ኮሚቴም ተቀበለና ለኢህአዴግ መድረክ አቀረበ። በኢህአዴግ መድረክ ይሄ ሀሳብ ተቀባይነት አገኘ ማለት ነው። በዚህ መንገድ ሁሉም ብሔራዊ ድርጅቶች በየራሳቸው context ገምግመው ከተመለሱ በኋላ ኢትዮጵያን ለመታደግ fundamental ለውጥ ያስፈልጋል ተብሎ በመታመኑ ለውጡ እንዲወለድ ሆኗል። አሁን እዚህ ጋር አንተ እንደምታነሳው ብዙ ትርክቶች አሉ። አንዳንድ ጊዜ አቶ ኤርሚያስ ስላነሳው እኔ እንደው እግረ መንገድን ብጠቅስልኝ፣ ለምሳሌ የኢትዮጵያን ፖለቲካ በተመለከተ የተወሰነ አካባቢ YouTuber ኦች፣ የተወሰነ አካባቢ አክቲቪስቶች፣ የተወሰነ አካባቢ ፖለቲከኞች የሚጫወቱት ነው የሚመስለው። ስለ ለውጡ ይወራል፣ አሁን ሀገር ስላለችበት ይወራል። እኛ ዋና ትኩረታችን ኢትዮጵያን transform ማድረግ አለብን ብለን ትኩረት ስለምናደርግ ነው እንጂ ለምሳሌ አንድ ነገር እዚህ ጋር ማስታወስ፣ ለውጡ አይቀሬ ነው፣ ግን ክቡር አቶ ኃይለማርያም ደሳለኝ የለውጡን አይቀሬነት ተረድተው በዛ ልክ ውሳኔ ባያቀርቡና የደኢህዴን ስራ አስፈጻሚ ተቀብሎ ባይወስን፣ የደኢህዴን ማዕከላዊ ኮሚቴን ተቀብሎ ባይወስን እና የደቡብ ህዝብን ባይወስን ኖሮ it would have been different ሊሆን ይችል ነበረ። ግን ስለዛ ብዙ ማውራት እኛ አንፈልግም። የሌሉ ሰዎች ብዙ ያወራሉ። በዚህ መንገድ
ግድ የለም፣ እኛ እናውራው። ዶክተር ተስፋዬ ወደ አንተ እመጣለሁ። ለዛዲግ ልስጠውና የጎደለ ነገር እየሞላህልኝ ትሄዳለህ። አንዱ እኛ ማውራት ስላለብን እኔም እንደ ጥያቄም ስለያዝኩኝ፣ ዛዲግ፣ ሲወሰን ስር ነቀል ወይም አብዮታዊ ብላችሁ ነው የወሰናችሁት ወይስ ሪፎርም ነው ብላችሁ የወሰናችሁት? አንድ ይሄን የወሰናላችሁ የውጭ አካል ነው ወይስ እናንተ ናችሁ የወሰናችሁት የሚለውንም አብሬ መስማት እፈልጋለሁ። So within the party የተወሰነ ውሳኔ ነው ወይስ ከውጭ ኃይል፣ let's say ውጭ ሀገር የነበረ ሚዲያም አክቲቪስትም ወዘተ ወዘተ ይሄ ለውጥ መመራት ያለበት ከስር ነቀል ወደ ሪፎርም ነው መሄድ ያለበት ብሎ ነግሯችሁ ወይም ከሌሎች እናንተ ውስጥ ካሉ አካላት ጋር ተደራድረው፣ ግልጽ ለማድረግ ለምሳሌ ከህወሓት ጋር ተደራድረው፣ የሆነ ውጭ ያለው አካል ከህወሓት ጋር ተደራድሮ ሪፎርም ነው መካሄድ ያለበት እና እኛ ደግሞ ስልጣን እንለቃለን፣ then ስልጣኑን ወደ transfer እናደርጋለን የሚል ነገር ነበረው ወይ የሚለውን ነገር እንዳነሳ ፈልጋለሁ። አንድ ነገር ልጨምርልህ።
እሺ።
ከለውጡ ጋር ተያይዞ team እከሌ፣ team እንቶኔ የሚባል ነገር አለ። ባጭሩ team ለማ፣ team ገዱ ወዘተ የሚባል ነገር አለ።
ወደ ውጭ ስትወጣ ደግሞ team እከሌ የሚባሉ ከሚዲያ ጋር ተያይዘው ያሉ ሰዎች አሉ። So team እከሌ ወይም team እንቶኔ መሪ ከሆኑ፣ let's say ለማ or ገዱ፣ ሌሎች ስላሉ ነው እንቶኔ እከሌ ያልኩት። እነሱ እዚህ ውስጥ የሉም። አሁን የለውጡ ውስጥ የሉም። ለውጡ በልቷቸው ነው? ለውጡ ምን አድርጓቸው ነው የሌሉት? ወይስ really ባለቤትስ ነበሩ ወይ? Team የሚባለው ስያሜስ ከየት ነው እንዲመጣ የተፈለገው? አሁን ዶክተር ተስፋዬ የሚነግረን ነገር ወጥ የኢህአዴግ ነገር በሆነበት the so-called team የሚባለው ነገር እንዴት ሊመጣ ቻለ? ዛዲግ።
የመጀመሪያዋን ጥያቄ ግን ድገምልኝ። ተስፋዬን የጠየቀውን ጥያቄ እሷን ድገምልኝና እነዚህን ይዣቸዋለሁ።
ተስፋዬን መጀመሪያ ተስፋዬን ያነሳው ነው አልሰማህም?
አይ ሰምቼዋለሁ፣ ግን I lose track፣ ተስፋዬን እያዳመጡ ስለነበር።
አንደኛ ለውጡ ነበረ ወይ? ወይም ደግሞ በአንዳንድ ሰዎች ዘንድ ይሄ ለውጥ ማለት ኢህአዴግ ሲቀነስ ህወሓት ነው የሚል ነው በብዛት የሚነሳው ለውጡን ራሱ። Okay, that's number one። Even ብልጽግናም ከመጣ በኋላ ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ነው የሚል ሀሳብ ይነሳል። ሁለተኛ ምን አይነት ለውጥ የሚል ነው ያነሳውለት። በታሰበና በታቀደ መንገድ የመጣ ለውጥ ወይንስ ግብታዊ just የህዝቡን ንቅናቄ የህዝቡን እምቢተኝነት የወለደው ነው ወይስ ቁጭ ብሎ የሆነ አካል አቅዶ አስቦ ያመጣው ለውጥ ነው ወይ የሚል ነው ሁለተኛ ያነሳሁት። ሶስተኛ የለውጡ ባለቤት ማን ነው የሚል ነው ያነሳሁት። ያው የለውጡ ባለቤት ላይ በደንብ አብራርተዋል። So ከነዚህ ጋር አያይዝና ምላሽን ስጥ።
ጥሩ። አንድ ባሪንግተን ሙር የሚባል ሰውዬ social
እኔም ገና እሄድበታለሁ እሱ ላይ።
እሺ፣ እሰጥሃለሁ።
አንድ ባሪንግተን ሙር የሚባል ሰውዬ The Social Origins of Dictatorship and Democracy የሚል እንትን አለው። ይሄ ሰውዬ ለውጥ ከየት መጣ ለሚለው ሳይንሳዊ ለውጥ ከየት መጣ ለሚለው ነገር ለሚለው ክርክር ሳይንሳዊ መልስ አለው እና revolution from above, revolution from below ይላል። ለውጥ ከላይ ሊመጣ ይችላል or ከታች ሊመጣ ይችላል። ለምሳሌ የእንግሊዝ ለውጥ የመጣው ከላይ ነው። Monarchy ው እንትኑ ንጉሳዊ ስርዓቱ ህዝቡ ባለሀብቱ እየገፋው መጨረሻ ላይ ሙሉ በሙሉ ሁሉን ነገር ሊያጣ እንደሚችል ሲያውቅ ተደራድሮ constitutional monarchy ሆነ። ሙሉ በሙሉ እንደ ፈረንሳይ ንጉሳዊ ስርዓቱ ከሚወድቅ ከሚጠፋ constitutional monarchy ሆነ። ይሄ revolution from above ይለዋል። እንደ ፈረንሳይ አይነት ደግሞ ሁለት ጊዜ revolution አድርጎ ከታች በመጣ አመፅ constitutional monarchy ው አጠቃላይ ተወግዶ ሪፐብሊክ ሲመሰረት revolution from below ይለዋል። So ከየት መጣ? ኢትዮጵያ ውስጥ እንግዲህ ለረዥም ጊዜ almost የ100 ዓመት የሚሆን 100 ዓመት የሚሆን ያልተመለሰ ጥያቄ አለ። State society relation ምን ይሁን? ለምሳሌ በመንግስትና በህዝብ መካከል ያለው ግንኙነት ምን ይሁን? ኢትዮጵያ ውስጥ ያለው ብዝሃነት ብቻ ሳይሆን ጥልቅ ብዝሃነት deep diversity ነው ኢትዮጵያ ውስጥ ያለው። የብሔር የሃይማኖት መልክ ስላለው፣ ብሔር ደግሞ የምንጋራቸው አገሮች ስላሉ ሌሎች ጎረቤቶቻቸው ጋር እንደዚህ አይነት ሀገሮች deep diversity ያላቸው ይባላል። So ጥልቅ ብዝሃነት ያለበት ሀገር ነው። ይሄን ማስተናገድ፣ በሌላ መልኩ ደግሞ የአንድነት ጥያቄ አለ። በዚህ ውስጥ የኢትዮጵያ አንድነት እንዴት ነው የሚጠበቀው? So አንድነቱ የሚያሳስባቸው ኃይሎች አሉ። ቋንቋችን፣ ባህላችን፣ የፖለቲካ ውክልና ምናምን እነዚህ የሚያሳስባቸው ክፍሎች አሉ። ይሄ ልክ እንደ ቅመም ምግብ ስትሰራ እየመጠንክ እንደምትሰራ ወይ ቅቤ ሲነጠር እንደዛ ነው። So የትኛውም መንግስት ይሄኛውን ንጥር ማግኘት አልቻለም። So ይሄ መልስ ካላገኘ ድረስ ሁልጊዜ ለለውጥ የሚሆን fertile ground አለ ኢትዮጵያ ውስጥ። የህዝብ ያልተመለሰ የህዝብ ጥያቄ አለ። ይህን ያልተመለሰ ህዝብ ጥያቄ ይዘው የሚነሱ ፖለቲከኞች አሉ። So 100 ዓመት አልተመለሰም። ወደ ኢህአዴግ እንምጣና ኢህአዴግ serious የሆነ legitimacy crisis ያለበት ድርጅት ነበር አነሳሱ። አንደኛ ኢህአዴግ inherently የኢህአዴግ soul ኡ ህወሀት ነው የነበረው። ህወሀት በትግል የቆየ ድርጅት ስለነበረ ድርጅታዊ ጥንካሬ የነበረው፣ ታሪክን እንደ political እንትን ይጠቀምበታል። መከላከያ፣ ደህንነት ምናምን አካባቢ የነበረው የበላይነት so አይደለም ከኢህአዴግ ውጭ ላሉ ሰው ኢህአዴግ ውስጥ ላሉ አራቱ ድርጅቶች የሚያግባባ እኩል ባለቤትነት፣ አንድ organizational citizenship የሚባል ኤርሚያስ ታውቀዋለህ፣ ተምረሃል። አንድ ተቋም ሁሉም ሰዎች የኔ ተቋም ነው ብሎ ማሰብ አለባቸው። ኢህአዴግን አራቱም ድርጅቶች ውስጥ የነበሩ ሰዎች እኩል የኔ ባለቤት ነኝ ይላሉ ወይ? So እንደዛ አልነበረም። ደግሞ አጋር የሚባሉ ድርጅቶች አሉ። ሁለተኛ ኢህአዴግ የሚከተለው የብሔር ፖለቲካ ነው። የብሔር ፖለቲካ በራሱ ምንም ችግር የለበትም። ግን ኢህአዴግ ወደ ስልጣን የመጣው የብሔር ፖለቲካ እንትን ብሎ ወደ ስልጣን ለመምጣት የተጠቀምክበት መንገድ ስልጣን አያጸናም፣ consolidate አያደርግም። Means ኡ ኋላ ላይ እና ኢህአዴግ ለ means ነት መጠቀም የሚገባውን ነገር end አድርጎት እና በእነዚህ አራቱ ብሔሮች በአራቱ ፓርቲዎች መካከል እኩል መመቻመች፣ bargain የማድረግ እኩል አቅም ሳይኖር፣ በወከሉት ህዝብ ጥቅም ዙሪያ፣ በፓርቲ ጥቅም ዙሪያ ቁጭ ብለው ተወያይተው የሚያግባባ seminal የሆነ እንትን ሳይፈጥሩ ነው የገቡት። የተለያየ ድርጅታዊ ቁመና ስለነበራቸው ማለት ነው። So በአንድ በኩል ድርጅታዊ ችግር አለ፣ internal ችግር አለ፣ የውስጥ legitimacy እንትን አለ። ከኢህአዴግ ብሶ ደግሞ አጋር ድርጅቶች የሚባሉት ደግሞ periphery ናችሁ፣ እንትን ናችሁ፣ pastoralist ናችሁ ምናምን፣ ለኢህአዴግ አባልነት አትበቁም ተብለው እንትን ብለዋል። በአገር ጉዳይ አይመክሩም፣ አይዘክሩም። ይሄን ደግሞ ወደ elite ኡ ውሰደው። ምሁሩ በአገር ጉዳይ ላይ አይመክርም፣ አይዘክርም። የፖለቲካ ምህዳሩ በጣም ጠባብ ነው። ሀሳብን በነፃነት የመግለጽ መብት ያሳስራል። በጣም serious problem አለ። ሰዎች በቋንቋቸው ተናገሩ ይባላሉ። በቋንቋቸው ፖለቲካ ሲናገሩ ችግር ውስጥ ይገባሉ። ይሄን ወደ ህዝቡ ደግሞ ወሰደው። ህዝቡ ላይ ደግሞ ምን ነበር? የፍትሐዊ ተጠቃሚነት ጥያቄ ነበረ። በየቀበሌው በየወረዳው ካለ መንግስት ጋር አስተዳደር ጋር ያለው ግንኙነት ዴሞክራቲክ አልነበረም። ግን ይኸውልህ ኢህአዴግ 83 እንደገባ challenged ሆኗል። የሆነ ጊዜ 93 አካባቢ የህወሓት መሰንጠቅም ከዛ አዲስ አበባ ዩኒቨርሲቲ ምናምን በዩኒቨርሲቲው ችግር ነበር። 97ም እንዲሁ ነበር፣ ችግር ነበር። በእነዚህ ሶስቱ ጊዜዎች ውስጥ ኢህአዴግ crush ማድረግ ችሏል። ኢህአዴግ anti ኢህአዴግ የነበሩ እንቅስቃሴዎችን crush አድርጓል። ለምንድን ነው መጨረሻው ላይ crush ማድረግ ያልቻለው ብለህ፣ ለምንድን ነው crush ማድረግ ያልቻለው? እኔ የኢህአዴግ ውስጥ የተፈጠረው ነገር አንደኛ፣ ሁለተኛ elite ውስጥና ህዝብ ውስጥ including ዲያስፖራውን ሊያጠቃልል ይችላል። በመጀመሪያ ደረጃ ወጣቱ አመፅ አይደል? አመፁ ደግሞ የሚገርመው ነገር ከገጠር ነው የጀመረው፣ ከከተማ ነበር የሚጀምረው። በከተማና በገጠር መካከል ያለው difference አንድ ወረልሽታይን የሚባል ጸሐፊ "The deruralization of the rural space" ይለዋል። ምሁሩ የአርሶ አደር ልጅ እየተማረ ገጠር ውስጥ ይቀመጣል፣ ስራ አጥቶ ምናምን። ገጠሮቹ አርሶ አደር የሚገኝባቸው ሳይሆን ያልተማረ masters first degree ያለው ወጣት የሚኖርባቸው ቦታዎች ነው። Inherently ገጠር ማለት አርሶ አደር የሚገኝበት ቦታ ከሆነ ገጠሮች የገጠርነት ባህሪያቸውን አጥተዋል፣ deruralize ሆነዋል። So ህዝቡ ፍትሐዊ ተጠቃሚ ጥያቄ፣ የፖለቲካ ጥያቄ፣ serious የ representation ጥያቄ ማንሳት ጀመረ። ግን ይሄን ጥያቄ 97 ላይ አንስቶታል፣ 93 ላይ አንስቶታል፣ በተለያየ መንገድ አንስቶታል። ከዛም በፊት this time social media ስለመጣ ዲያስፖራውም ላይ የነበሩ የተለያዩ ሚዲያዎች safe space ሆነው መረጃ ምንጫቸው ግን እዚህ ነው። By the way አይደል ኤርሚያስ? የመረጃ ምንጩም አሁን አንተ ኢሳት ላይ ስትሰራ የመረጃ ምንጩ እዚህ ነው የነበረው። እና safe space ሆነው social media ም ኢህአዴግ control የሚያደርገው space እንዳይሆን፣ relatively ለመንግስት control ያልተመቸ፣ ማህበራዊ ሚዲያ ለመንግስት tight control ያልተመቸ environment ስለሆነ እሱ እንትን አደረገ። በዚህ መሀል ግን ኢህአዴግ ውስጥ እየተቀየረ የመጣ dynamics አለ። ህወሓት መለስን አጥቷል። መለስን አባይ ወልዱ ነው የተካው። ህወሓት weak እየሆነ ነው የመጣው። በድርጅታዊ quality ው፣ በአመራር አቅሙ weak ነው። ብአዴን፣ ኦህዴድ እየጠነከሩ ነው የመጡት። Relatively ብዙ ወጣት እየገባ፣ የተማረ ሰው እየገባ፣ የወከሉትን ህዝብ ጥቅም seriously የሚወስዱ፣ ከህዝብ ጋርም የበለጠ እየተገናኙ፣ ብዙ ወጣት በገባ ቁጥር የህዝቡን ድምፅ እየሰሙ፣ የሚወክሉትን ማህበረሰብ ጥያቄ seriously እየወሰዱ መጥተዋል። በአቅም ጠንክረዋል። ከህዝብ ጋር ያላቸው ግንኙነት እንትን ብለዋል። ከፍተኛ ወጣት አሳትፈዋል። ህወሓት dwindle እያደረገ ነው፣ ሌላው እየጠነከረ። በዚህ መካከል ህወሓት ለምሳሌ ኢህአዴግ ምክር ቤት ውስጥም ኢህአዴግ ስራ አስፈጻሚ ኮሚቴም ህወሓትም ብአዴንም ኦህዴድም እኩል ድምፅ አላቸው። የወከሉት ማህበረሰብ በጣም ቁጥሩ የትየለሌ ነው። የወከሉት አባልም ራሱ በየፓርቲ ኦህዴድ ቁጥር 1 ነው በአባል፣ ብአዴን ሁለተኛ ምናምን፣ ግን እኩል ነው ያላቸው። ይሄ ለምሳሌ መቀየር ነበረበት። ህወሓት እንደማይቀር አውቆት early ከነጥንካሬ ተደራድሮ የማይገባውን ነገር ትቶ የሚገባውን ነገር ማስጠበቅ ይችል ነበር። የቆጡን አውርድ ብላ የብብቷን ጣለች እንደሚባለው ነው የሆነው። የማይገባውን ነገር ለመያዝ to hold on to that ነው የሞከረው። መከላከያ ደህንነት ላይ ይዞ ምናምን እንትን ማለት። So ይሄ ነገር ለመጀመሪያ ጊዜ ኢትዮጵያ ውስጥ ውስጥ ያለው ኃይል ብአዴን፣ ህወሓት፣ ብአዴን፣ ኦህዴድ፣ ደቡብ ሁሉም ደግሞ እኩሉን ለውጥ በኩል ተቀብለዋል ያልኩ አይደለም። ሰዎቹ ይለያያሉ። የለውጡን early አንበው ትክክል ነው፣ የህዝባችን ጥቅም መከበር አለበት፣ የፓርቲያችን ጥቅም መከበር አለበት፣ ይሄ ሁኔታ መቀየር አለበት ብሎ የሚያስቡ ሰዎች አሉ። አሰላለፋቸው ከ status quo መቀጠል ጋር የነበሩ ሰዎችም አሉ እዛ ውስጥ። የ individual የሰዎች አስተዋጽኦ ይለያያል። እኔ ሰው ለመጀመሪያ ጊዜ ኢህአዴግ ውስጥ የነበረው ለውጥ የሚፈልገው ኃይል elite ኡ፣ ህዝቡ አንድ ላይ ሆነ interest ኡ ማለት ሶስቱ ኃይል አንድ ሲሆን unstoppable ነው። So ይሄ ለውጥ እንዳለፈው crash ማድረግ ኢህአዴግ ወይ ደግሞ ህወሓት crash ማድረግ ያልቻለው በእነዚህ ሶስቱ constellation of events ነው። ሶስቱ ነገሮች አንድ ላይ tantamount ስለሆኑ፣ አንድ ላይ ስለገጠሙ፣ ልክ ብሎ ኤቨረስት ተራራ ፊት ለፊት እየመጣ አስበው፣ ወይ ደግሞ ትልቅ የአሜሪካን ሀገር ስላለህ የበረዶ ቋጥኝ ልበልህ፣ እንደዛ እየመጣ አስበው። So እዚህ ውስጥ role ነበረ ኢህአዴግ ውስጥ ያሉ፣ ኦህዴድም ብአዴንም ውስጥ ደቡብ ውስጥም ያሉ role የነበራቸው፣ ግንባር ቀደም ሚና የነበራቸው ሰዎች አሉ። ለውጥን አመጣህ ማለት ለውጡ የሚፈልገውን ነገር ይዘህ እስካልመጣህ ድረስ የዘላለም ባለቤት it's not እንትን share company አይደለም። አንዴ share ገዝተሃል፣ በቃ ሁልጊዜ ትቀጥላለህ ማለት politics ነው። ህዝብን ነው የምትመራው።
ስለዚህ አሁን ዋናው ጥያቄ ዛዲግ፣ ዋናው ጥያቄ
የመጣው ነው። What minus የመጣው priority ው መጀመሪያ curiosity ው ነው። የ order ኡ እየጠበቅኩ ነው። ከዛ ለውጥ የሆነ ሰው ለውጥ ሲመጣ relevant ሊሆን ይችላል፣ አስተዋጽኦ አድርጎ ሊሆን ይችላል። ትክክል ነው። ግን ከዛ በኋላ ለውጡ የሚፈልገውን ነገር provide፣ ይሄ ነገር የሀገር ፖለቲካ ነው፣ የሀገር ጉዳይ ነው። እኔ ለዚህ ስርዓት ማለት ለሚቀጥለው task contribute የማላደርገው ነገር እስከሌለ ድረስ በቀድሞ ታሪኬ ተከብሬ መኖር እችላለሁ። መከበር respect ምናምን ላገኝ እችላለሁ። አሁን ግን መሪ ሆኜ እቀጥላለሁ ማለት አይደለም። So ሁልጊዜ ራስን relevant ማድረግ አለብህ። ሁልጊዜ ለውጡ የደረሰበት ምዕራፍ የሚያስፈልገውን skill፣ commitment፣ leadership exhibit ማድረግ አለብህ። ያ ሲሆን በየመድረኩ የሚወጡ ሰዎች ይኖራሉ። ይሄ ኢትዮጵያ ውስጥም አሜሪካ ውስጥም የግል ህይወታችን ውስጥም company institution ውስጥ ሁሉም ጋር የሚታይ ነገር ነው። ይሄ daily life daily የተለየ ትንግርት አይደለም። ለውጡ minus ህወሓት ነው፣ ሌላ ምንም ነገር የለውም የሚለው ምንድነው ችግሩ? ለውጥ ኢትዮጵያ ውስጥ ሲመጣ የምናውቀው እንደዚህ የሚሉ ሰዎች ምናልባት አንዱ ዝም ብሎ fact ን deny ማድረግ የሚፈልጉ ሰዎች ናቸው። ከዛ ፖለቲካ ጥቅም ያገ ሁለተኛው ግን ከዚህ ቀደም ለውጥ የመጣበትን መንገድ ጋር ስለምን ነው። ለምሳሌ ደርግ መጣ፣ ከፊውዳሊዝም ወደ ኮሚኒዝም ተሻገር፣ ወደ ሶሻሊዝም ተሻገር። ኢህአዴግ መጣ፣ ከሶሻሊዝም ወደ developmental state ሄድን። Radical ነው፣ አብዮት ነው። አሁን የመጣው ለውጥ ሪፎርም ነው። Radical ባለመሆኑ ከዚህ ቀደም ፖለቲካችን ውስጥ እንደተለመደው አብዮት ሁሉን ነገር አፍርሶ የሚጀምር፣ ከዜሮ የሚጀምር የፖለቲካ ለውጥ ጋር ለረዥም ጊዜ ስለተለማመድን እንደዚህ አይነቱን ለውጥ ለውጥ ብለን ለመቀበል እንቸገራለን። ከዚህ አይነት ልምድ ጋር የተጣባን ሰዎች ማለት ነው። ሁለተኛው ለውጡ ለምሳሌ promote የምናደርገው እኛ centrist politics ነው። የብሔር ፖለቲካ አለ። ኢትዮጵያ empire ነች፣ ምንድነች፣ በቃ የጋራ እንትን የለን የሚል አለ፣ ጽንፈኛ እንትን አለ። በሌላ መልኩ ደግሞ ኢትዮጵያ አንድ ሀገር ነች፣ አንድ ቋንቋ ነች ምናምን የሚል፣ ብዝሃነት የለም ምናምን የሚል እንትን አለ። በሁለቱ መካከል እኛ የኢትዮጵያ nation building በሁለቱ ቅርቃር ውስጥ ገብቶ colonial thesis እና ይሄ ኢትዮጵያ nation state ናት በሚለው ቅርቃር ውስጥ ገብቶ የኢትዮጵያ nation building የማይጠናቀቅ በጣም serious ቅርቃር ውስጥ የገባ፣ ምናልባትም ሄዶ ሄዶ የመፍረስ አደጋ የተጋረጠበት እንትን ሆኗል። ይሄ ከዚህ ቅርቃር የሚያወጣ centrist politics ነው promote የምናደርገው። ይሄ centrist politics low hanging fruit አይደለም። ብሔር ፖለቲካ ቀላል ነው። እናንተ ኦሮሞዎች፣ እናንተ አማራዎች፣ እናንተ ትግሬዎች ብለህ ቁስሉን ማከክ ነው፣ የሚፈልገውን መናገር ነው፣ ጠላቱን ማውገዝ ነው። ይሄ ግን complex ነው። እንደዛ ብለህ አይደለም፣ low hanging fruit አይደለም። ለመረዳትም complex ነው። አቋም ስትወስድም popular አይደለም። ስለዚህ ኢትዮጵያ ውስጥ እና በዛ ምክንያት ከዚህ ቀደም የተለመደው አይነት ለውጥ ስላልሆነ ለውጥ የለም ብለው ሊናገሩ ይችላሉ ሰዎች። ወይም ደግሞ የመጣውን ለውጥ recognize ማድረግ የፖለቲካ ኪሳራ ያደርስብናል ብሎ የሚያስቡ ሰዎች፣ እንትኖች፣ ኃይሎች፣ ፖለቲካ ኃይሎች።
ማን ነው decide ያደረገው? ዛዲግ፣ ወደ ዶክተር ተስፋዬ እንዴት ማን ነው who decide reform ይሁን አብዮት ይሁን ብሎ የወሰነው አካል internally በ EPRDF ውስጥ ያለው አካል ነው ወይንስ ከውጭ ሌላ external አካል ነው? እሱን ነው
አንዱ። ይኸውልህ፣ አብዮት ይሁን ምን ይሁን ብሎ የወሰነው አካል EPRDF ውስጥ የነበረው አካል ነው፣ የውጭ አካል አይደለም። እንደዛ የማድረግ አቅምም የለውም የማንም የውጭ አካል። ግን ዝም ብሎ በነጠላ ይሄ እንደዚህ ነው እንደዛ ነው ብለን ከምንመልስ perspective ያስፈልገዋል። Perspective ሲኖረው ነው ሰዎች buy የሚያደርጉት። እና ኢትዮጵያ ውስጥ ቅድም ያልከው ምን መሰረታዊ ጥያቄ አድርጌ የማየው ለውጡ የኢህአዴግ minus ነው ወይስ ሌላ ነገር አለው የሚለው፣ ለውጡ ideational ለውጥ አለው። ለምሳሌ ኢትዮጵያ ውስጥ የሚያስፈልግ የሀሳብ ለውጥ ያስፈልግ ነበር። ለምሳሌ ከ developmental state ወደ entrepreneurial state እንትን ብለናል። Socialist type of politics ወደ መደመር ሄደናል። ይሄ ለውጥ አንዱ ትልቁ ነገር knowledge system ኣችንን ቀይሯል። Knowledge system በጣም important ነው። ኢትዮጵያ ውስጥ እውቀት ማለት የውጭ ሀገር እውቀት ነው። ኢትዮጵያ የምትቀየረው በውጭ ሀገር በኩረጃ ነው። ከጃፓን በመማር፣ ከቻይና፣ ከኮሪያ፣ ከምናምን በመማር ኢትዮጵያ መቀየር ይቻላል የሚለውን አስተሳሰብ በመቀየር የሀገር በቀል እውቀት በጣም important ነው። የውጭ እውቀት በሀገር በቀል የጎደለውን፣ በሀገር በቀል ላይ የጎደለውን እንጂ የሚሞላው እንትን አይደለም። ሁለተኛ፣ ለመጀመሪያ ጊዜ ብልጽግና የሰው ልጅ በሁላችንም ህይወታችን ከልጅነታችን ጀምሮ ጥያቄ እንጠይቃለን። ጥያቄ መጠየቅና asking the right question ይለያያል። ጥያቄ መጠየቅና ትክክለኛ ጥያቄ መጠየቅ። እኔ ብልጽግና ለመጀመሪያ ጊዜ ኢትዮጵያ ውስጥ ብዙ generation የጠየቀው ጃፓን እንዴት ሰለጠነች ነው እንጂ ኢትዮጵያ ለምን እንዴት ወደቀች ብሎ አይደለም። መጀመሪያ ታይዋን እንዴት አደገች፣ ኮሪያ እንዴት አደገች ነው conversation ኑ። ኢትዮጵያ ለምን አላደገችም፣ ኢትዮጵያ ለምን ወደኋላ ቀረች ብለን እንትን ስንል ብልጽግና ሶስት መሰረታዊ ነገሮች ያስቀምጣል። የብሔረ መንግስት ግንባታ አለመጠናቀቁ፣ የሀገረ መንግስት ግንባታ አለመጠናቀቁ እና የተቋማት ክሽፈት ነው ይላል። ሶስት fundamental እንትኖች ናቸው። So ብልጽግና right problem analysis አለው። ኢትዮጵያ ችግሯ ይሄ ነው ብሎ ለይቷል በትክክለኛ መንገድ። ለዛ problem ደግሞ የሚሆን solution design አድርጓል። ያ solution design ለምሳሌ national dialogue፣ inclusive national dialogue። ማንም መንግስት ኢትዮጵያ 3000 ዓመት ሆኗታል ብለን ብንስማማ in terms of national dialogue ግን አንድ ዓመት ከምናምን ነው እድሜዋ። በ3000 ዘመናችን ውስጥ አካታች ብሔራዊ ምክክር አድርገን በሚያሳስቡን ጉዳዮች ላይ ተወያይተን አናቅም። በኢትዮጵያ ምድር ውስጥ inclusive national dialogue ያስፈልጋል ብሎ መወሰን በራሱ ትልቅ ነገር ነው። አይደለም ያስፈልጋል ብሎ በዚህ ርቀት መሄድ ማለት ነው። So ኢትዮጵያ ውስጥ ለውጥ አልመጣም የሚል ሰው national dialogue
እመጣለሁ፣ ያዝልኝና በተራ በተራ እንዲሆን ስለፈለኩ ነው። ዶክተር ተስፋዬ፣ የቆምከው ላይ ትቀጥላለህ፣ ግን ትንሽ ነገር ጥያቄ ልጨምርልህ አብሬ። ቅድም ያልኩት ከውስጥ ነው ከውጭ ነው basically ለውጡ የሚለው ላይ አሁንም ቢሆን አስተያየት እንድትሰጠኝ እፈልጋለሁ። እዛ ለውጥ ውስጥ የነበራችሁ ሰዎች አብዮት ያሰባችሁት፣ ሪፎርም ነው ያሰባችሁት የሚለውን ዛዲግ ያነሳው ነጥብ አለ። ግን የምትጨምረው ነገር ካለ ጨምርበት። አንተ ጋር እናንተ ጋር በተያያዘ፣ በተለይ ደኢህዴን ጋር በተያያዘ ብዙ የሚነገረው ኦሮማራ ተብሎ ነው የሚነገረው። ለደኢህዴኖች፣ ለእናንተ አቶ ኃይለማርያምን ጨምሮ ምንድን ነው feel የምታደርጉት? ይሄ ለውጥ የኦሮማራ ለውጥ ነው፣ የኦሮሞና የአማራ ጥምረት የወለደው ለውጥ ነው የሚል ነው። አሁን ደግሞ አንተ እየነገርከን ያለው፣ እኔም አውቃለሁ፣ ሳላቀርች አይደለም፣ በደኢህዴን ሄዶ ነው አቶ ኃይለማርያም መጀመሪያ resignation የጠየቀው። የለውጡ ክብሪት አድርገህ ነው እያነሳልን ያለው። እና as a ደኢህዴን ለውጡ ኦሮማራ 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 ሲባል ምንድን ነው የሚሰማህ? አንድ። ሁለተኛ፣ Team ለማ፣ Team ገዱ ወደ specific ላድርገው እና ሲገባ ምንድን ነው ለእናንተ ዲዛይን አድርጋችሁት ነው ወይ? አዎ Team ለማ ይባል፣ Team ገዱ ይባል የሚል ዲዛይን አድርጋችሁት ነው ወይ? ይሄን መልስልኝ ተስፋዬ፣ ዶክተር ተስፋዬ።
በጣም አመሰግናለሁ። ይሰማል አይደል?
ይሰማል።
ይሰማችኋል?
ይሰማል።
ይሰማል፣ ይሰማል። ቀጥል ዶክተር።
ይሰማችኋል?
ይሰማል። ይሰማል።
በመጀመሪያ አጠር አጠር ያለ ገባበታለሁ። ወንድሜ ዛዲግ ያነሳውን፣ ወንድሜ ነው የምንለው። ድሮ ኤርሚ አንተ ባልነበር ጊዜ ጓድ ነበር የሚባለው፣ አሁን ወንድም አለም ነው የምንለው። እና ወንድሜ ዛዲግ ባነሳው ላይ የሚጨምረው የመጀመሪያው ይኸውልህ፣ ቀለል በጣም clear and bold፣ የለውጡ ባለቤት ማን ነው ብለህ ላነሳኸው፣ ለውጡን ሁለት ኃይሎች በመሰናኘት፣ በመደጋገፍና በመቀናጀት ነው ለውጡን የወለዱት፣ እውን እንዲሆን ያደረጉት። በመጀመሪያ ደረጃ ጭቆናና መገፋት የገፋው የህዝብ ንቅናቄ፣ የህዝብ movement እና የመላው ህዝብ ግፊት ሲሆን፣ በሁለተኛ ደረጃ ደግሞ የህዝብ ውስጥ ያለው ግፊት ምክንያታዊ ነው፣ ትክክል ነው፣ addressed መሆን አለበት ብለው ተቀብለው በኢህአዴግ መድረክ፣ በገዢው ፓርቲ መድረክ የህዝቡን ሀሳብ ያስተጋቡት የለውጥ ኃይሎች። ስለዚህ እነዚህ ሁለቱ ህዝቡና የለውጡ ኃይል በመሰናኘት፣ በመተባበርና በመቀናጀት ነው ለውጡ የተወለደው በመጀመሪያ ደረጃ። ይሄ የጋራ evaluation ኣችን ነው። ሁለተኛ፣ ከዚህ ተነስተህ ለውጡ የማን ነው ካልክ፣ ለውጡ የመላው ኢትዮጵያውያን ነው። ከዚህ ለውጥ ውስጥ ወደኋላ የሚቀር የለም። የኢህአደግ አባል ለመሆን እድል ያገኙ ድርጅቶች በኢህአደግ ውስጥ ትግላቸውን ይቀጥሉ እንጂ ቅድም ወንድሜ ዛዲግ እንዳነሳው አጋር ነው ተብሎ ያነ የተፈረጁትም በተገኙት አጋጣሚ በሙሉ ይታገሉ ነበረ። አመራሩ ይታገል ነበረ፣ ህዝቡ ይታገል ነበረ፣ ምሁራኑ ይታገል ነበረ። ለምንድን ነው ኢህአዴግ የአራት ድርጅቶች ብቻ ሆኖ አራት ድርጅቶች ግንባር ፈጥረው አገር የሚያስተዳድሩት ብሎ ያነሱ ነበር። ስለዚህ ለውጡ የመላ ኢትዮጵያውያን ነው። በመላ ኢትዮጵያውያን ውስጥ የተለያዩ የህብረተሰብ ክፍሎች አሉ። Fundamentally ወጣቶች ይዞ ተነስተዋል። የወጣቶች፣ የምሁራን፣ የሚዲያ ሰዎች፣ የዳያስፖራዎች፣ የአክቲቪስቶች፣ የተፎካካሪ ፓርቲዎች በዚህ ለውጥ ውስጥ ያልተሳተፈ የለም ማለት ነው። ለውጡን የመራው ግን በኢህአዴግ ውስጥ የተፈጠረው የለውጥ ኃይል ነው። ስለዚህ የተመራው በማን ነው? በኢህአዴግ ውስጥ የተፈጠረው የለውጥ ኃይል ነው ለውጡ የተመራው። That's the difference between ምናልባትም ከዚህ ቀደም ከነበሩ የለውጥ እንቅስቃሴዎች የኢትዮጵያን የለውጥ እንቅስቃሴ የአሁኑን የ2010 የተለየ የሚያደርገው ይሄ ነው። ስለዚህ በዚህ ማዕቀፍ አሁን አንድ እግረ መንገድን ለአንተ እንዲያግዝህ፣ ለምሳሌ ይሄ ከሆነ በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ እጅግ በጣም ፈጣን እርምጃዎችን ወሰዱ። ሶስት ነገሮችን ላስታውስ ኤርሚ። አንደኛ፣ የመጀመሪያው የፓርላማ ላይ የቀረበው የበዓለ ሲመታቸው ቀን ላይ የቀረበው ንግግር ነው። እንደ ይህንን ንግግር እንደ ለውጡ ፍኖተ ካርታ፣ የለውጡ ኃይልና ህዝቡ መካከል የተፈጠረ social contract አድርገህ መውሰድ ትችላለህ። ይሄ ንግግር በኢትዮጵያ ውስጥ ያለውን የተወጠረውን የፖለቲካ ሁኔታ የቀየረ ነበረ። ለውጡ ከየት ተነስቶ ወዴት መሄድ እንደሚችል ያሳየ ነበረ። ለምሳሌ ሁለት example ላንሳልህ። ያኔ ለውጡ ሊወለድ አካባቢ በነበረው በተወጠረው environment አገራዊ አንድነቱ ከፍተኛ አደጋ ውስጥ ነበረ እና እሳቸው ባደረጉት ንግግር ውስጥ አገራዊ አንድነቱን የሚያጠናክር ለምሳሌ አንድ በጣም powerful message ታስታውሳለህ። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እንሆናለን። ይሄ message ሀገራዊ አንድነቱን፣ ኢትዮጵያዊ ወንድማማችነታችን ለማመላከት ነበር። ሁለተኛ ከዴሞክራሲ አኳያ ያስተላለፉትን message ታስታውሳለህ። ኢትዮጵያውያን ሀሳብ ብዝሃነትን ካላስተናገድን፣ የዴሞክራሲ ጥያቄ ካልመለስን ኢትዮጵያ ጠንካራ ሀገረ መንግስት አድርገን መገንባት አንችልም። ስለዚህ የትርክት ለውጥ ሁሉ የተደረገበት ነበረ። ለምሳሌ ያን እሳቸው ያነሱትን ጥያቄ ሀሳብ ላስታውስ። በኢትዮጵያ ውስጥ ተቃዋሚ ፓርቲዎች ጠላቶች አይደሉም። እንደውም የሀገራችን የፖለቲካ ባህል ቅድም አንስቻለሁ፣ የጠላት ወዳጅ ፍረጃ ነው የነበረው። ይሄንን dilute የሚያደርግና discourse ኡን የሚያስተካክል ነበረ። ተቃዋሚዎች እንዲሁም ተቃዋሚ ብቻ ሳይሆን ተፎካካሪዎቻችን ናቸው። አንድነት ደግሞ መፍጠር አለብን ሲባል አንድ አይነትነት አይደለም። እንዲህ አይነት መልእክቶች የተላለፉበት ነበረ። ይሄ አንዱ ነው። ልክ ሊቀመንበር እሳቸው ከሆኑ በኋላ፣ ጠቅላይ ሚኒስትር ከሆኑ በኋላ ከወሰዷቸው እርምጃዎች እና የኢትዮጵያን ፖለቲካ ማርገብ ከቻሉ እርምጃ ውስጥ አንዱ ይሄ ነው። ሁለተኛው ህዝብን በየክልሉ ዞሮ ያነጋገሩበትና በህዝብ ውስጥ ያለውን ስሜት collect ያደረጉበት ነው። ሶስተኛው ፈጣን በሆነ እርምጃ የዴሞክራሲ space ኡን ለማስፋት እስረኞች የተለቀቁበት፣ አሸባሪዎች ናቸው የተባሉ ሰዎች የተለቀቁበት፣ በውጭ በዱር ገደሉ ሲዞር የነበሩ የፖለቲካ ድርጅቶች አሸባሪነታቸው ተለቆ ወደ ሀገር የገባበት፣ በእስር ቤት ውስጥ የነበሩ ሰዎች የተለቀቁበት እና የሚዲያ ህጎች፣ እነዚህ የዴሞክራሲ ተቋማት ህጎች የሚባሉት የሚዲያ ህጎች፣ የሚዲያ ተቋማት ህግ፣ የምክር ቤት፣ የፍርድ ቤቶች፣ የጸጥታ ተቋማት እዚህ ላይ የተወሰዱ እርምጃዎች በጣም ታሪካዊ ነበረ። አሁን ልረሳ አይችልም ብዬ አምናለሁ። In the meantime ደግሞ immediately ከዚህ ቀጥሎ ለውጡ የሚመራበት ፍኖተ
ዶክተር ተስፋዬ ሲመጣ ይቀጥላል። ዛዲግ አለ?
አለሁኝ አለሁ።
ቅድም ከጀመርከው ቀጥልና ተደጋጋሚ አንስቼ ነበረ። Team ለማ team ገዱ በሌለበት ለውጡ minus team ም minus ገዱም minus ገዱም minus ለማም ሆኗል እና ለውጡ ወረወራቸው። ይሄ ፈረንጆቹ እንደሚሉት ባሱ አውቶቡስ ላይ ነው የወረወራቸው ወይስ እንደ ጎርባቾቭ ይዟቸው ሄደ ወይስ even ለውጡን team ለማ፣ team ገዱ፣ ኦሮማራ እያሉ coin ማድረግ ለምን ተፈለገ? እዛ ላይ ማስተያየት ስጥልኝ።
እኔ symbolic ይመስለኛል ለጊዜው ያኔ በነበረው ስም ታወጣለህ አይደል? የድርጅት ሊቀመንበሮች ናቸው። ከኋላ ሆኖ በጣም significant ሚና አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ አስተዋጽኦ እንዳደረጉ I think ሁላችንም ኢህአዴግ ውስጥ የነበርን ሰዎች ሁላችንም እናውቃለን። የሚካድ አይደለም። ግን ስጠራው team ለማ፣ team ገዱ ልትለው ትችላለህ። ስምምነት ነው። ግን ያ ማለት ፖለቲካ ርስት አይደለም። ለሆነ cause relevant ሆነ ሰርተህ እንትን አድርገህ ይሆናል። የሚቀጥለው ምዕራፍ ላይ ራስህን ጠቃሚ ካላደረግክ ወይ ደግሞ ለተልእኮ ጠቃሚ ካልሆንክ ራስህም ልትወጣ ትችላለህ ወይ ስርዓቱ ሊያወጣ ይችላል። So ይሄ የለውጥ ህግ ነው። የሆኑ ሰዎች በሆነ ጊዜ በሰሩት ስራ recognize ሊደረጉ ይገባል፣ አስተዋጽኦ ባደረጉት ልክ። ያ ማለት ግን የዘላለም ፖለቲካ የዘላለም ርስት ይሆናል። አገር የመምራት ትግል እንትን privilege ሁል ጊዜ you have to be up to the task። በየምዕራፉ ለውጡ የሚጠይቀው quality የ leadership አቅም ይለያያል። So ለሆነ ምዕራፍ በጣም relevant የሆነ ሰው ለሚቀጥለው relevant ላይሆን ይችላል፣ relevant ም ሊሆን ይችላል። እኔ ይሄ ያጋጠመው ነገር ምንም አዲስ ነገር ሆኖ ይሆን እንትን የሚል አይደለም።
የትም even በ company፣ በንግድ company ዎች እንትን እንኳን ምንድን ነው፣ ኤሎን ማስክ የሚባለው ሰውዬ PayPal ከሚባል company፣ ራሱ ከመሰረተው company እኮ ወጥቷል አይደል? ቦርዱ አባሮታል። PayPal የመሰረተው ኤሎን ማስክ ነው።
እዚህ ጋር ዛዲግ፣ ዶክተር እመለሳለሁ ወደ አንተ። ለምሳሌ አቶ ለማን ብንወስደው በመሰረታዊ ጉዳይ ነው የተለየው። እኔ እንደገባኝ ከሆነ በኦህዴድ ደረጃ መስራት ያለብንን ስራ ሳንሰራ ወደ ጋራ ፓርቲ መምጣት የለብንም የሚል በቪኦኤ ላይም የተገለጸውን ሰምተናል። እና መሰረታዊ ልዩነት አይደለም ወይ? ያኔ ወደ ለውጡ ባቡ ሲገቡ አላወቁም ነበረ ወይ እያልኩ ያለሁት ለዛ ብዬ ነው።
አይደለም፣ ይኸውልህ ምን መሰለህ፣ እሱ የለውጥ እሱ ለምን ወጡ የሚለው ነው። መውጣት የሚባለው ነገር ግን strange አይደለም። ለምን ወጣህ የሚባለው ይኸውልህ፣ ብልጽግና ትልቁ quality ምን መሰለህ፣ ህወሓቶች ደርግን ለመጣል
የማያውቁትን ለውጥ ነበር የሚመሩት።
No፣ ይኸውልህ ይሄ እኮ ምን መሰለህ፣ 100% ፖለቲካ እኮ በጣም dynamic ነው። በጣም dynamic ነው። የሚያውቁትን ለውጥማ ነው የመሩት። Partially ግን በዚህ መጀመሪያ ላይ የነበራቸው ተሳትፎ በዛ ልክ ቀጥሏል ማለት አይደለም። ምን መሰለህ፣ ይኸውልህ ቅድም የነገርኩት ነገር የሆነ ነገር achieve ለማድረግ የምጠቀምበት ነገር ኋላ ላይ ጠቃሚ ይሆናል ማለት አይደለም። ህወሓት የትግራይ ነፃ አውጪ ድርጅት ሆኖ ትግራይን አነሳስቶ ከሌላው ጋር ሆኖ ደርግን አስወግዶ ስልጣን ያዘ። ነፃ አውጪ ድርጅት ግን once ቤተ መንግስት ከተቀመጥክ በኋላ unnecessary ነበር፣ አይደረግም ነበር። So ሁሉም በየብሔሩ ታግሎ እንትን ኢህአዴግን ካስተካከለ በኋላ የሚሻለው centrist politics ነው። ከብሔር ፖለቲካ ወጥተን ወደ centrist ፖለቲካ እንግባ፣ የአንድነትን ጥያቄ እንመልስ፣ ብሔሮች ደግሞ መብታቸው ይከበር፣ ራሳቸውን በራሳቸው ያስተዳድሩ፣ ቋንቋቸውን፣ ባህላቸውን ውክልና ይጠበቅ። ይህን ሁሉና ግን ኦሮሚያ ውስጥም አማራ ውስጥም ትግራይ ውስጥም ሶማሌ ውስጥም ያለው ድህነት ነው። ፓርቲዎች መሆን ያለባቸው ኢትዮጵያ ውስጥ centrist parties ናቸው። Programmatic party ናቸው። እዚህ ቦታ ላይ ጤና ጣቢያ ሰርቼ ችግርን እንፈታለሁ ነው እንጂ የህዝቡን ቁስል እያከኩ፣ ጠላቱን እያወገዙ፣ የሚወደውን ነገር እየተናገሩ በድህነት አረንቋ እንዲቆይ አድርጎ መቆየት እንትን አይደለም። ይሄ ethnic based parties, ethnic political parties low hanging fruit ያደርገዋል ፖለቲካ። በቀላሉ ሄደህ የሆነ community ሰብስበህ እገሌ ጠላትህ ነው፣ እገሌ ወደ አንተ ጀግና ነህ ትለዋለህ። በቃ ያበቃል። Legitimacy source ኡ እሱ ነው። ብልጽግና በራሱ ላይ ነው ያከበደው ነገሩ። በራሱ ላይ አክብዶ centrist politics በጣም ከባድ ነው። ገመዱን ጫፍና ጫፍ ሰዎች ሲወጥሩት መሀል ላይ ሆኖ ማርገብ ነው። በጽንፈኛ ብሔር ፖለቲካና አይ ኢትዮጵያ nation state ናት፣ አንድ ሀገር፣ አንድ ቋንቋ፣ አንድ ባህል ነው ያለን የሚለው ማለት የተወጠረው ገመድ የኢትዮጵያ ሀገር ሊበጠስ የደረሰውን ገመድ ነው ያረገበው። ለማርገብ ሁለቱ ሲጓተቱ መሀል ላይ ለማርገብ የምጠቀመው ጡንቻ ከባድ ነው። በገመድ ጉተታ እንትን እንለው ነው። ለራሱ difficult አድርጎታል። ለሀገር ግን ጠቅሟል። ለ nation building፣ ለ state building፣ ለ nation building በጣም ጠቃሚ ነው። Inclusive nation building፣ inclusive state building፣ inclusive nation building የሚባለው ነገር በዚህ ነው የሚመጣው። So አሁን አቶ ለማ ወጣ ገባ ሳይሆን፣ አይደለም፣ አቶ ለማ ወጣ ገባ ሳይሆን
አጭር መልስ መልስልኝ ዛዲግ። አጭር መልስ ዛዲግ፣ አጭር። እንደ ኦህዴድ የሚፈታ እንደ ብልጽግና የማይፈታ ነገር አለ ወይ? ለምሳሌ አቶ ለማን ነው refer እያደረኩ ያለሁት። በኦህዴድ ሆኖ በመቆየት መፍታት ያለብን ነገር ኖሮ በብልጽግና ግን ላይፈታ የሚችል ነገር አለ ወይ? ምክንያቱም እንደ ኦህዴድ ቀድመን እንፍታና ወደዛ እንሂድ የሚል ስላለ እሱ ላይ
ብልጽግና እኮ የኦሮሞ ሕዝብን progressive ጥያቄዎች በሙሉ እኮ ተቀብሏል። Progressive ጥያቄዎች በሙሉ ተቀብሎ መልስ እየሰጠ ነው። እኔ ይኸውልህ፣ እኔ አሁን ባለፈው አዳማ ስልጠና ነበረ እና እዛው ስልጠና ውስጥ ያልነበሩት አራት ብሔሮች ብቻ ናቸው። ከአራት ብሔር የመጣ ሰው ኢትዮጵያ ውስጥ ኢህአዴግ ከፍተኛ አመራር ስልጠና ተሳትፈዋል። እርግጠኛ ነኝ አራት ብሔር ብቻ፣ entire ብሔር በሙሉ አካቶ። ብልጽግና centrist party ሆኖ more inclusive ነው። ያ ማለት የኦሮሞ ጥያቄ፣ የኦሮሞ ህዝብን ጥያቄም ተቀብለዋል ማለት ነው። ይኸውልህ ፓርቲው ለራሱ ይከብደዋል። ለምን በቀላሉ ኦሮሞዎች፣ አማራዎች፣ ትግሬዎች፣ ሶማሌዎች ብሎ ትንሽ ነገር በመነካካት ራሱን እንትን ደጋፊ አያሰባስብም። Programmatic party ነው። የ sensational ነገር በመናገር እንትን ማድረግ አይችልም። ለአንድ ብሔር ወኪል ሆኖ አይችልም። Centrist ነው። So ይሄ ለውጥ መቀጠል ካለበት፣ ብልጽግና ከኢህአዴግ የተለየ ፓርቲ መሆን ካለበት፣ የኢትዮጵያ ሀገረ መንግስትን፣ ብሔረ መንግስትንና የተቋማት ግንባታን የሚያጸና፣ at same time የኢትዮጵያ ብሔሮችን ጥያቄ መልስ የሚሰጥ ፓርቲ መሆን ካለበት የአንድነት ጥያቄ ምናምን ወደዛኛው ወደ left ኡ አጋድሎ የኢትዮጵያን unity አደጋ ውስጥ የማያስገባ፣ at same time ደግሞ ወደ left ወደ unity ው አጋድሎ ይሄኛውን የብሔር ብሔረሰቦች ህልውና አደጋ ውስጥ የማያስገባ ፓርቲ መሆን ከነበረበት ኢህአዴግ ወደ ብልጽግና ማደግ ነበረበት። So whosoever stood against ይሄ ሀሳብ አልቀበልም ያለ ሰው በዛ stage ለለውጡ አያስፈልግም ማለት በዛ stage በዛ እንትን እኔ ብልጽግናን የበለጠ ጠንካራ ፓርቲ ማድረግ ስራ ገና young party ነው። ብዙ ስራ ይቀረናል። በጣም ብዙ ስራ በአጭር ጊዜ ሰርተናል። የብልጽግና ፕሮጀክትን የማየው ከተራ ፓርቲ partisan እንትን አይደለም። ፓርቲ ከማዳን፣ ጠንካራ ፓርቲ ከመገንባት አንጻር አይደለም። ብልጽግና የመረጠው መንገድ ከራሱ ከፓርቲው በላይ ለሀገር የሚጠቅም ነው። ከፓርቲው በላይ at the cost of the party ነው። Simple low hanging fruit የነበረውን politics ወደ ውስብስብና ከባድ ነገር ነው የወሰድነው። አንዳንድ ጊዜ ለራሱ ለብልጽግና አባላት ይከብዳል። ሰው በብሔር እንትን ስለለመደ centrist ሆኖ የራሱንም ብሔር ጥያቄ ሌላውን ብሔር ጥያቄ መሀል ላይ ሆኖ against all emotions, against all pressures ቆሞ እንትን ማለት ከባድ ነው መጽናት። Even sometimes ከራስ አባላት ጋር የምትጋጩ።
ጥሩ፣ ዶክተር ተስፋዬ ቀጥል ከቆምክበት። ይሰማል ዶክተር ተስፋዬ?
እሺ።
ይሰማል?
በጣም አመሰግናለሁ። መሀል ላይ ወጥቼ ተመለስኩ። ይቅርታ። ቅድም አንስቼ ያለው የበዓለ ሲመታችን። አዎ ይሰማል። አይሰማችሁ?
ይሰማል። ቀጥል። ይሰማል።
አይሰማም?
ይሰማል። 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 ይሰማል።
አዎ ይሰማል።
ይሰማል።
እኔ ይሰማኛል። እናንተ አይሰማም?
ይሰማናል። ይሰማናል። ቀጥል ቀጥል። ይሰማል። ይሰማል።
እሺ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ለማስታወስ፣ ያው እየቀጠልኩ ነው። ከመጡ በኋላ የወሰዷቸው እርምጃዎችን ነበረ ጠቅሻ የቆምኩት። አንደኛው የበዓለ ሲመታቸው ቀን ያደረጉት ንግግር ነው። እሱ እንደ social contract መውሰድ ይችላል። የኢትዮጵያን ፖለቲካ ያረገበ ነው ብሎ መውሰድ ይችላል። ሁለተኛ ህዝቡን ፈጥነው ያገኙበት ነው። ሶስተኛ democracy space ኡን ለማስፋት የተወሰዱ እርምጃዎች ናቸው። አራተኛ የመደመር የለውጡ ፍኖተ ካርታ የተቀረጸበት፣ መደመር የተቀረጸበትን መውሰድ ይችላለን። በዚህ ውስጥ ምናልባት ቅድም ኤርሚያስ ላነሳው ጥያቄ ምላሽ ሊሆን የሚችለው ነው፣ ለውጥ ስትጀምር የለውጥ ሳይንሱንም እንደምታውቀው መጀመሪያ ላይ ያሉ expectation ኖች አሉ። የተለያዩ አካላት ከየራሳቸው አኳያ ነው ነገሮችን የሚመለከቱት። ለውጡ ሲጀመር ሁለት ነገሮች ለተለያዩ አካላት ከብዶ ነው የታየው። አንደኛ በጣም ፈጣን እርምጃዎች ነበሩ። ፈጣኑ እርምጃ በኢህአዴግ culture ውስጥም ያልነበረ፣ ከዛ በፊትም ያልተለመደ ነበረ እና ይህን ፈጣን እርምጃ cope up ለማድረግ የተቸገሩ ኃይሎች እየተፈጠሩ እነዚህ ኃይሎች እየተንጠባጠቡ ነው የሄዱት። ሁለተኛ የሚወሰደው እርምጃ transformative እና መሰረታዊ ለውጥ የሚያመጣ እንጂ ጥገናዊ አልነበረም። ስለዚህ ጥገናዊ መሆን፣ transformative and ጥገናዊ መሆን እንዳልሆነ ሲረዱ ከለውጡ በተለያየ ምክንያት የወጡ አካላት አሉ። ለምሳሌ ከዚህ ጋር አያይዤ አንድ ያነሳው ጥያቄ ጋር ልምጣ። ለውጡ በምን አቅጣጫ ይመራ የሚለውን የወሰነው የለውጡ ኃይል ነው። የተለያዩ አካላት አስተዋጽኦ የላቸውም ማለት አይደለም። የለውጡ ኃይል ነው። ሲወሰን ግን አንዱ የተመረጠበት፣ ለውጡን ለማሳካት የተመረጠበት መንገድ የሪፎርም አቅጣጫ ነው። ለምን ካልከኝ ኢትዮጵያ በሁለት አብዮቶች፣ ታውቃለህ ኤርሚ፣ በሁለት አብዮቶች አብዮትን ሞክራለች። 1966 ላይም አብዮትን ሞክራለች። 1983 ላይም አብዮትን ሞክራለች። አብዮት ደግሞ እንደምታውቀው አፍርሶ መነሳት ነው። ከአመድ መነሳት ነው። ከዜሮ መነሳት ነው። ኢትዮጵያን የመሰለች ትልቅ ሀገር፣ ረጅም ታሪክ ያላት፣ ረጅም የመንግስትነት ታሪክ ያላት ሀገር በየጊዜው በአብዮት እየተናጠች ከዜሮ እየተነሳች መሄድ አግባብ አይደለም። አብዮት አገርን የሚቀይር ቢሆን ኖሮ ኢትዮጵያ ግንባር ቀደም ትሆን ነበረ። ስለዚህ ምን መሆን ነበረበት? ቅድም ወንድሜ ዛዲግ እንዳነሳው 2010 ላይ እውን የሆነው ለውጥ ባልተሞከረ አቅጣጫ መመራት አለበት። ከዚህ ቀደም ባልተሄደበት መንገድ መሄድ አለብን። በአዲስ መንገድ መምራት አለብን። So ምን መሆን አለበት? የሪፎርም አቅጣጫ ይዘን መሄድ አለብን። ምን ማለት ነው የሪፎርም አቅጣጫ ስንል? ትናንት የነበሩ መልካም ነገሮች ማንም ይስራ፣ ኃይለስላሴም ይስሩ፣ ምኒልክም ይስሩ፣ ደርግም ይስራ፣ ኢህአዴግም ይስራ፣ ትናንት የነበሩ እርሾ የሚሆኑ ነገሮችን በሙሉ አከማችተን፣ አጎልብተን፣ አልምተን፣ አሳምረን እና ለዘመኑ በሚመጥን መንገድ ከፍ አድርገን ይዘን እንቀጥላቸው እነዚህን እርሾዎችን። ትናንት በመጣንበት መንገድ ደግሞ የታዩ ስህተቶችን ያለምንም ማመንታት እያረምን እንሂድ። ይህን በማድረግ ለመጪው ትውልድ ጥሩ መሰረት ጥለን ይሄኛው generation ማለፍ እንችላለን የሚል አቅጣጫ ላይ ውሳኔ ተደረሰ። ይሄ ደግሞ የሪፎርም አቅጣጫ ነው። ሪፎርሙ ግን እዚህ ምን መሰለ፣ እዚህ በደንብ መያዝ ያለበት፣ ሪፎርሙ ግን ሁሉ አቀፍ፣ deep and fundamental change ማምጣት የሚችል መሆን አለበት የሚል ነገር ተወሰደና በዚህ መልኩ ወደ እንቅስቃሴ ተገባ ማለት ነው። ልክ እንደምታውቀው አሁን አንተ የምትኖርበት ሀገር አሜሪካ ሀገር የመጀመሪያ የፌዴሬሽኑ፣ የመጀመሪያ የፌዴራል ስርዓቱ ፕሬዚደንት ጆርጅ ዋሽንግተን ናቸው አይደል? 1718, I mean 1789 ላይ ነው አይደል ጆርጅ ዋሽንግተን ወደ ስልጣን የመጡት? ዛሬ ደግሞ ያሉት ባይደን ናቸው። ከጆርጅ ዋሽንግተን ተነስተህ እስከ ባይደን ብትመጣ ወደ 236 ዓመት ያክል ነው። አሜሪካውያን አሁን ስራ ላይ ያለው ህገ መንግስታቸው ግን የተቀረጸው እነ ቶማስ ጀፈርሰን draft ያደረጉት ህገ መንግስት ነው። እየተሻሻለ፣ እያደገ፣ እየጨመሩ እየጨመሩ ነው የመጡት። ምናልባትም በአሜሪካን ታሪክ challenge ነው በጣም የምትለው ሊንከን ጊዜ ያጋጠማቸው civil war ነው።
ዶክተር ተስፋዬ እየተቋረጠ አስቸግረዋል። ሲመጣ ሲመጣ እናስገባዋለን። ዛዲግ።
እሺ።
አንተ ጋር በጣም important ላንሳልህ፣ ልጨምርልህ ዛዲግ፣ ከጊዜ አንጻር እየሮጥኩ ስለሆነ ነው። Reference መጽሐፍ እጠቅሳለሁ፣ አንብበዋል ብዬ አስባለሁ። ፕሮፌሰር ባርባራ ዋልተር የምትባል ሰው የእርስ በርስ ጦርነት እንዴት ይነሳል፣ እንዴት እናቁመው የሚል መጽሐፍ አላት እና በዛ መጽሐፍ ላይ አንዱ refer ያደረገችው የኢትዮጵያን የለውጥ ሁኔታ ነው refer ያደረገችው እና በዛ ላይ የተወሰነ ሀሳብ ያነሳችው ነገር አለ። የኢትዮጵያ ለውጥ አሸናፊና ተሸናፊ የፈጠረ ነበረ ትላለች በአንድ በኩል፣ በሌላ በኩል በለውጡ የተደሰቱና የተከፉ ነበረ ትላለች። So የዚህ ድምር ውጤት ወደ civil war ወይም ወደ እርስ በርስ ጦርነት ኢትዮጵያ መርቷታል የሚል ነገር ታነሳለች። ስለዚህ ለአንተም ማነሳልህ የነበረው የእርስ በርስ ጦርነት፣ የትግራይ ውስጥ የተካሄደው ጦርነትና ከዛ ጋር የተያያዘው ነገር የለውጡ ውጤት ነው ብለህ ታስባለህ? እሱንም ጨምርልኝ። ወይም ከሴትዮዋ ጋር፣ ከፕሮፌሰር ባርባራ ዋልተር ጋር ትስማማለህ? ምናልባት የአንተ ዶክተር ተስፋዬ እየገባ ስለሆነ ለእሱ ልስጠውና እንዳይቆራረጥ ወደ አንተ ጥያቄዋን ያዛት። ቀጥል ዶክተር ተስፋዬ።
አልገባም።
አይሰማም?
አመጣ።
ይሰማል ዶክተር ተስፋዬ?
በዛውም ጥያቄውን አንሳለትና mute ነው፣ mute ነው።
አይሰማም፣ አይሰማም ዶክተር ተስፋዬ።
አይ፣ mute ነው የሱ፣ የተስፋዬ mute
የሱ mute ነው። Mute አድርጎት ሰው mute አድርገዋል። Mute አድርገሃል፣ mute አድርገሃል ዶክተር ተስፋዬ። ስልኩ ልደውልለት፣ text አደርግለታለሁ። እስከ okay ዛዲግ ቀጥል። አሁን ቅድም ያነሳውልና የጎደለ ነገር ቅድም
ገባኝ። ግን ቅድም አንድ important ነገር አለ። አብዮት ነው ሪፎርም ነው የሚለው ነገር በጣም አንዱ ትልቅ ውሳኔ ይመስለኛል። ኢትዮጵያ ቅድም እንዳልኩት እንደ 3000 ዓመትም 500 ዓመት የሚሆናት change እና continuity የሆነ ስርዓት መጥፎም ጥሩ ነገር አለው። 100% መጥፎ የሆነ፣ 100% ትክክል የሆነ ነገር የለም። ችግሩ አንዱ ይመጣል፣ ሌላ ስርዓት የጀመረውን ነገር ያፈርስና የራሱን ይጀምራል። So በዛ ምክንያት ሀገሪቷ በዞሮ ድምር ሁልጊዜ ጀማሪ የሆነች፣ አንድ ጣሊያናዊ የታሪክ ምሁር "Ethiopia is a country of great beginnings and great unfinishings" ይላል። ኢትዮጵያ የታላላቅ ጅምሮችና ያልተቋጩ ታላላቅ ተቋርጦዎች ሀገር ነች ነው የሚለው። እዚያው እያለ ይህ ሰውዬ ምን ይላል? ኢትዮጵያ የአፍሪካ ተስፋ ፈንጣቂ፣ የነፃነት ቀንዲል ነች። እዛው እያለ ደግሞ የአፍሪካ ቅስም ሰባሪ ነች፣ በእርስ በርስ ጦርነት፣ በድህነት፣ በረሃብ ይላል። ይህን የሜዳ አህያ ነጭና ጥቁር ታሪክ መቀየር ካለበት ኢትዮጵያ ውስጥ ቀጣይነትና stability፣ continuity እና stability የሚያመጣ ለውጥ ያስፈልጋል። ጉዳትንና ግጭትን የሚቀንስ ለውጥ ያስፈልጋል። ከስርዓት ውስጥ፣ ከሚቀየረው ስርዓት ውስጥ የሚሰራውን ለይቶ፣ ልክ ህፃን ልጅ አጥበህ እጣቢውን ከነ ህፃኑ አጥሎ ማለት ህፃኑን ይዘህ እጣቢውን ነው የምጥለው። So የሚሰራውን ነገር preserve ለማድረግ አንተ ወደ ለውጡ ደግሞ ወደ authoritarian እንትን፣ ወደ አምባገነንነት መንገድ እንዳይሄድ የሚከላከል፣ ወደሚቀጥለው ደረጃ የሚያደርግ፣ ለውጡን የሚመራው አካልም የተሻለ ቅቡልነት እንዲያገኝ የሚያደርግ፣ ለውጡ ደግሞ ያለማቋረጥ በቀጣይነት እንዲሄድ የሚያደርግና በማህበረሰብ መካከል fragmentation prevent የሚያደርግ፣ በዓለም አቀፍ ግንኙነትም የተሻለ legitimacy የሚያስገኝ አይነት ለውጥ ያስፈልጋል። እንደዚህ አይነት እነዚህ ዘጠኝ ባህሪዎች ያሉት ለውጥ የሚመጣው በሪፎርም እንጂ በ revolution አይደለም። ኢትዮጵያ ጥልቅ ብዝሃነት አለ በአንድ በኩል፣ በሌላ በኩል polarization አለ፣ ሶስተኛ ደግሞ ድህነት አለ። በእንደዚህ አይነት ማህበረሰብ ውስጥ ሪፎርም ሳይሆን አብዮት ሲመጣ በከፍተኛ ደረጃ ግጭት ይቀሰቅሳል። ለምን? Winner እና losers አሉ። Win የሚያደርጉ ኃይሎች አሉ፣ lose የሚያደርጉ ኃይሎች አሉ። Revolution ስለሆነ። ሪፎርም ግን change እና continuity ነው። የሚቀጥል ነገር አለ፣ የሚቀየር ነገር አለ። የሚቀየረው ነገር የተበላሸው ነገር ነው። የሚቀጥለው ደግሞ መልካም ነገር ነው። Normally እንደዚህ አይነት deep diversity ባለበት ሀገር እና በዛ ላይ ደግሞ ጥንታዊ የሆነ ሀገር፣ ድህነት ባለበት ሀገር እና ዋልታ ረገጥ ፖለቲካ ባለበት ሀገር revolution ማለት immediately ጦርነት ማለት ነው። እኛ ያመጣነው ሪፎርም እንደው በህወሓት ምክንያት ኋላ ላይ ተበላሸ እንጂ፣ ኋላ ላይ ሄድበታለሁ፣ በተስፋዬን ዕድል እንዲሰጥ እንትን እላለሁ። ሪፎርም የሚባለው ነገር ራሱ ለሰላም ዋስትና ነበረ። ህገ መንግስቱን አንቀደውም፣ ቀደን አንጥለውም። ደርግ እንዳደረገው ቀደን አንጥለውም። ኢህአዴግ የደርግ እንዳደረገው፣ ደርግ የኃይለሥላሴ እንዳደረገ ቀደን አንጥልም። ግን እዛ ውስጥ መቀየር ያለበት ነገር ካለ ደግሞ እኛ ተሰብስበን አንቀይረውም። በ national dialogue ነው፣ በሪፈረንደም ነው ሲያስፈልግ፣ ሪፈረንደም የሚጠይቅ ነገር ከሆነ ብለን guarantee የሰጠው። So አንድ ፓርቲ ህገ መንግስቱ ላይ stake አለኝ ምናምን የሚል ፓርቲ guarantee ያለው ማለት ነው። ሁሉ ነገሩ እንትን አላለበትም ማለት ነው። If legacy after all ህገ መንግስት ከሆነ ትልቁ ነገር preserved ሆኗል። የሚቀየርበት መንገድ ደግሞ ህግን አክብሮ ከህጉም በላይ በ national dialogue ነው። So ለውጥ ከአብዮት ይልቅ ለውጥን መምረጥ የሰላም እንትን ነው። በዛ ላይ አገራችን ሁልጊዜ አፍርሳ እየጀመረች ብዙ ሺህ ዓመት የቆየ የሆናት ሀገር ብትሆንም ግን ጀማሪ፣ country of greater beginnings great unfinishings ሆና እንድትቀጥል ያደረጋትን መሰረታዊ problem፣ መሰረታዊ የፖለቲካ ባህል፣ ፖለቲካ ስብራት የሚቀርፍ ነው። ግን you have to be ready። ለውጥ እንደማይቀር ማሰብ አለብህ አንተ። ለውጥ እንደማይቀር፣ natural እንደሆነ አይደለም፣ ሌላ በህወሓት ውስጥ ራሱ ለውጥ እንደሚመጣ አስበህ የምትሰጠውና የምትቀበለው ነገር ዝግጁ መሆን አለብህ። አይ ሁልጊዜ እኔ ሰፈር አንድ በላይ ፎናን የሚባል ልጅ ነበር እና ሁሌ ጸበኛ ነው። በጣም በየቀኑ በቀን 20 30 ሰው ጋር የሚጣለው እና ይቅርብኝ የሚለው ነገር የለም። በቃ ሁሉ ነገር everything or ሁሉን ነገር ያገኛል or ይጣልሃል። እንደዚያ behave ስታረግ ይሄ ብልጽግና የአብዮት መንገድን ትቶ የለውጥ መንገድ መምረጡ ኢትዮጵያ ውስጥ የሰላም ኢንቨስትመንት ነበር። ለሰላም የተሰጠ guarantee ነበር። ከስልጣን እንትን ሁሉን ነገር አታጣም። ብዙ ነገር ያለ መልካም ነገር ይቀጥላል። መጥፎውም ነገር ቢሆን ደግሞ ተስማምተን አብረን ተመቻምቸን ነው የምንቀይረው ማለት ነው። በሌላ በቃ በቀላሉ ይሄ የሰላም ጠንቅ የሚሆንበት፣ ይሄ የጦርነት ምክንያት የሚሆንበት አንድም reason የለም። ስለ ሪፎርም እና revolution አንብ። እንትና ፋሪድ ዘካሪያ የጻፈው መጽሐፍ አለ። ፍሬድማን የጻፋቸው መጽሐፍ፣ እነዚህን ሁሉ መጽሐፎች አንብና አንዱ ሪፎርም እና revolution ሲያወዳድሩ ሪፎርም የሰላም ምንጭ ነው ይላል። ይሄ ለእድገት ምናምን ምናምን፣ ለምሳሌ ህዳሴ ግድብ ኢህአዴግ ጀምሮ ብልጽግና ጨረሰው። አይ ኢህአዴግ ስለጀመረው ይቁማል። አቦቦ ነው ምናምን የሚባለው ጋምቤላ ውስጥ ያለው ግድብ ግን ደርግ ጀምሮት ከዛ በኋላ ምንም እየፈሰሰ 10,000 ካሬ እንትን የዛሬ 2 ዓመት ጎብኝቼው ነበር። 10,000 ካሬ ሜትር ሊያለማ፣ ከዛ 10,000 ሄክታር ሊያለማ የሚችል እንትን ነው፣ ጥቅም ላይ አልዋለም። አሁን እንቅስቃሴ እየተደረገ ነው። ደርግ ስለጀመረው ማለት ነው። ግን ብልጽግና አዲስ የፖለቲካ ባህል ነው።
ባጭሩ ዛዲግ እየነገርከኝ ያለኸው ሪፎርም የሚለውንም ያቀድነውና ባሰብነው አቅደን ነው የፈጸምነው የሚል አንድ፣ ሁለተኛ ይሄ የ reform concept ም የመጣው በፓርቲ ውስጥ በነበርን ሰዎች ነው የሚል ሁለት፣ pro and con ኑን አይታችሁ አብዮትና
በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የመጣ ነው ይሄ ሀሳብ።
Okay፣ leadership ደግሞ የ leadership ኖሮት የሚል ነው ያለው። ይሄ መከራከሪያ ስላለ ብዬ ነው። ዶክተር ተስፋ ይቀጥል፣ እመጣለሁ።
የቅድሙ ጥያቄ ኋላ ላይ እመልስበታለሁ።
Yeah, of course ይዤዋለሁ። እንዴ ዋና ጥያቄ ነው እሱ።